ከእናንተ ጋር የምካፈለው የእግዚአብሔር አጀንዳ ጥሶ ይወጣል የሚል ነው። አጀንዳ አለ ወይ? ሃሌሉያ! አጀንዳ አለን ወይ? ሰይጣን ትልቁ ተግባር አንተ ከንቱ ነህ፣ አንተ ከንቱ ነሽ፣ መውጣትሽ መግባትሽ ሁሉ በእግዚአብሔር ሐሳብ ውስጥ አይደለም። አንቺ እግዚአብሔርን ትፈልገዋለሽ እንጂ የእግዚአብሔር አጀንዳና የእግዚአብሔር ጉዳይ በአንቺ ውስጥ የለም ብሎ ሰይጣን ጡረታ ካወጣን አለቀልን። ክርስቲያን ጉልበታም የሚሆነው፣ ክርስቲያን በኃይል የተሞላ የሚሆነው፣ ክርስቲያን ጸጋው እየጨመረለት የሚሄደው በእኔ ውስጥ የእግዚአብሔር አጀንዳ አለ። ሃሌሉያ! በእኔ ውስጥ የእግዚአብሔር ሐሳብ አለ፣ በዚህ ቤተ ክርስቲያን ውስጥ የእግዚአብሔር አጀንዳ አለ ብሎ ሲያስብ፣ እግዚአብሔር በእኔ ውስጥ አጀንዳውን አስቀምጧል፣ ዓላማውን አስቀምጧል ብሎ ሲያስብ፣ ያን ጊዜ ጉልበት ሁሉ የበረታ ይሆናል። ስለዚህ የእግዚአብሔር አጀንዳ ጥሶ እንደሚወጣ ከማወቃችን በፊት እኔ የተፈጠርኩት የጌታ ልጅ የሆንኩት በእኔ ውስጥ እግዚአብሔር አስቀምጧል የሆነ ነገር፣ በአንቺ ውስጥ የሆነ ነገር አስቀምጧል። በአጋጣሚ በአንተ ህይወት የሚከናወን የለም። በአጋጣሚ በአንቺ ህይወት የሚከናወን የለም። እግዚአብሔር በአንቺ ህይወት ውስጥ የሚያስቀምጠው ነገር አለ። እግዚአብሔር እያንዳንዱን ሰው ሲፈጥር በአጀንዳ ነው የፈጠረው። እንዴት ታውቃለህ ልትሉኝ ትችላላችሁ። በእኔ ላይ እግዚአብሔር አጀንዳ እንዳለው፣ በጅምላ እንደማልኖር፣ እግዚአብሔር በእኔ ላይ ልዩ ፈቃድ እንዳለው እንዴት አውቃለሁ ብትሉ አውራጣታችሁን አውጡ። እስኪ አውራጣታችሁን አውጡ። ስለዚህ አውራጣት የሚነግረኝ ሰው አለ? ማን ነው ስለዚህ አውራጣት የሚነግረኝ? ምንድን ነው የአውራጣት? 7 ቢሊየን ህዝብ በዓለም ላይ አለ። የ7 ቢሊየን ህዝብ አሻራ የተለየ ነው። እንደ B12 ሳሙና ተፈብርከን የወጣን አይደለንም። የ B12 ወይም ሌላ አይነት ሳሙና በፋብሪካ ሲሰራ፣ ልብስ ሲሰራ በአንድ አይነት መልክ ይወጣል። እግዚአብሔር ግን ሰው በዛብኝ ብሎ እስኪ አፍሪካን አንድ አይነት ላርግ፣ አውሮፓን አንድ አይነት ላርግ አላለም። እያንዳንዳችሁን ለዓላማ እንደፈጠረ ለማሳየት በዚህ ላይ ሲሸርር ሲሸርር ሲሸርር፣ በእናትሽ ማህፀን እያለሽ በአንቺ ላይ አጀንዳ አለኝ፣ አንቺ ከዓለም ህዝቦች ሁሉ የተለየሽ ነሽ፣ አንቺን የፈጠርኩት ፈቃዴን በአንቺ ልፈጽም ነው፣ ድርብ አይደለሽም፣ ጅምላ አይደለሽም እያለ እግዚአብሔር ለእያንዳንዳችን የተለየንና ለተለየ አገልግሎት እንደሚፈልገን ሲያሳይ እግዚአብሔር ምን አደረገ? አሻራችንን ለየ። አይሰለችም እንደ እግዚአብሔር 7 ቢሊዮን ህዝብ ላይ ጣቱን አሻራውን ሲለይ፣ ይሄ ደግሞ ሰዎች እንዲያውቁት ብሎ እግዚአብሔር ሲገልጥ ምን አይነት ታላቅ አምላክ ነው ያለን? አሜን በሉ እስኪ። ምን አይነት ታላቅ አምላክ ነው ያለን? ስለዚህ በእያንዳንዳችን ጣታችን ላይ ያለው የሚያሳየው ምንድን ነው? አንቺ ትርፍ ሰው አይደለሽም። አንተ ትርፍ ሰው አይደለህም። እግዚአብሔር በዚህ ምድር ላይ ሲያስቀምጥህ ከእናትህ ማህፀን ተወልደሽ ወይም ተወልደህ ስትመጣ እግዚአብሔር ሊያከናውነው የፈለገው ነገር በአንተ ህይወት ውስጥ አለ። እግዚአብሔር የተመሰገነ ይሁን። በአንቺ ህይወት ውስጥ አለ። እግዚአብሔር ዘላለማዊ አጀንዳ በሚፈጽምበት ጊዜ እግዚአብሔር ከአዳም ውድቀት በኋላ እግዚአብሔር ዘላለማዊ አጀንዳ የአዳምን ውድቀት ለማስተካከል የገባው ኪዳን ነበር። ዘላለማዊ አጀንዳው የእግዚአብሔር አጀንዳ የሚገርመው ተለይቶ ለብቻ እያገሳ የሚመጣ አጀንዳ ሳይሆን እንዴት ተመሳስሎ እንደሚመጣ መጽሐፍ ቅዱስ ውስጥ ያለውን ትምህርት ስናይ ትገረማላችሁ። እኔ ይህንን ትምህርት በማዘጋጅበት ጊዜ ይገርመኝ ነበር። እግዚአብሔር አጀንዳውን በሰው አጀንዳ በሚመስል ውስጥ ነው የሚገልጠው። የተለየ ነገር አይደለም። እናንተ ወደ አሜሪካ ስትመጡ እናቴን ልጠይቅ አባቴን ልጠይቅ በምትሉት አጀንዳ ውስጥ ጠበቅ ያደርጋል የራሱን። እናንተ የኔ አጀንዳ ነው እከሌ ሞተብኝ እከሌ ተቀበረብኝ በምትሉት አጀንዳ ውስጥ እግዚአብሔር የራሱን አጀንዳ ይከታል። እነግራችኋለሁ። በማስረጃ ነው የምንተያየው፣ በቃል ብቻ አይደለም። ለምሳሌ እግዚአብሔር አምላክ አጀንዳውን ሊፈጽም አብርሃምን መምረጥ ነበረበት። ከኡር ምድር ማውጣት ነበረበት። እግዚአብሔር አብርሃምን ካመጣው በኋላ በአብርሃም ቤት ውስጥ አንድ ጉድለት እንዲገባ አደረገ፣ ልጅ እንዳይኖረው። አብርሃም ይጮሃል፣ ልጅ የለኝም፣ የሚወርሰኝ ማን ነው? ሀብቴን ለማን እሰጣለሁ? እያለ ይጮሃል። እግዚአብሔር ደግሞ ሰው ያስፈልገኛል፣ ዓለምን የሚያድን ያስፈልገኛል። በየት በኩል ዓለምን የሚያድን ሰው በአብርሃም ሕይወት ውስጥ አገኛለሁ? እግዚአብሔርም ይጮሃል። የአብርሃም ጩኸት የሚመስለው የግል ጩኸት፣ የልጅ ጩኸት፣ የሚወርሰው ሰው ፍለጋ ጩኸት ነው የሚመስለው ለአብርሃም። በዛ በአብርሃም ሕይወት ውስጥ ግን የእግዚአብሔር አጀንዳም አለ፣ እንደገና ደግሞ የአብርሃምም አጀንዳ አለ። አብርሃም ይሄን አያውቅም። ስለዚህ ልጅ ካላገኘ ወራሽ እንደሚያጣና እንደዛው ልጅ ሳያገኝ እንደሚሞት ነው የመሰለው። እግዚአብሔር ግን ምን ይላል? አይ አብርሃም፣ በከንቱ እኮ ነው የሚጮኸው። እኔ ራሴ ከአንተ ውስጥ ገና አዳኝ ላመጣ መስመር ልዘረጋ ፕሮግራም አውጥቻለሁ። ለምን ትጮኻለህ የሚል ይመስላል። አንተም አልፈልግም እንኳን ልጅ ብትል፣ እኔ አልፈልግም በቃ ልጅ ይቅርብኝ፣ እንደውም መሃን ሆኜ ልኑር እንኳን ብትል እኔ አልተውም። ለምን? ከኡር ያወጣው በአንተ የዘር ዘር ውስጥ አድርጌ ልጄን ኢየሱስ ክርስቶስን ምን ላረግ ነው? ላመጣው ነው ብሎ እግዚአብሔር በአብርሃም ሕይወት ውስጥ አጀንዳ ይዟል። ስለዚህ አብርሃም የሚጨነቀው ስለ ልጅ ስለ ወራሽ ነው የሚጨነቀው። እግዚአብሔር የሚጨነቀው ደግሞ የወደቀውን አዳም ከውድቀት ሊያድንለት በአብርሃም በኩል የዘር ግንድ ዘርግቶ ኢየሱስ ክርስቶስን እንዴት እንደሚያመጣ ነው። ስለዚህ ብቻህን አይደለህም። የጌታ ባሪያ ብቻህን አይደለህም። ያንተ በሚመስል አጀንዳ ውስጥ፣ የእናንተ በሚመስል አጀንዳ ውስጥ የእግዚአብሔር አጀንዳ አለ። የእግዚአብሔር መለኮታዊ እቅድ አለ። ስለዚህ እግዚአብሔር በዛ በሚጮኸው ጩኸት ውስጥ የእግዚአብሔር ሐሳብ ነበረ። ያለ ልጅ እኖራለሁ አለ እግዚአብሔር። እግዚአብሔር ደግሞ ያለ አዳኝ እንዴት አደርጋለሁ እያለ ልጁ ኢየሱስ ክርስቶስን የሚመጣበትን መንገድ ያስብ ነበር። አንድ ምሳሌ ልንገራችሁ። ኑኃሚንን። ኑኃሚን እግዚአብሔር ምን አደረገ? ረሃብ እንዲሆን አደረገ። የት ውስጥ? ቤተልሔም። አሁን እንግዲህ ጉዳይ አለው እግዚአብሔር። ሲቀሳቀሳት አትነሳማ፣ የሆነ ችግር ከሌለ አትነቃነቅማ። አንተን እኮ ከኢትዮጵያ ወጣህ ዝም ብሎ አይደለም። የሆነ ነገር፣ የሚበላ ነገር፣ የሚቆሰቁስ ነገር፣ ወይ ህመም፣ ወይ በሽታ፣ ወይ ዘመድ ጥየቃ ምክንያት አድርጎ እኮ ነው እግዚአብሔር የሚያስነሳው። ስለዚህ ኑኃሚንን እንጀራ ከቤተልሔም ሲጠፋ ኑኃሚን ተነሳችና ወደ ሞዓብ ምድር እሄዳለሁ አለች። ሄደች ሞዓብ ምድር ሁለት ልጆቿን ይዛ፣ ወንዶቿን ባሏን ይዛ፣ ባሏ ሞተ። አሁን እንደዚህ አይነት ሞት፣ የልጆቿ ባሎች ሞቱ። እኔና እናንተ ብንሆን ምንድን ነው የምንለው? ጉዞ የእግዚአብሔር ፈቃድ አይደለም። አንድ ሰው ሶስት ሰው ሲሞትበት ጉዞው የእግዚአብሔር ፈቃድ አይደለም ነው የምንለው። ስለዚህ እዛ ከደረሰች በኋላ ሁለት የልጆቿ ባሎች፣ ማነው፣ ልጆቿ ከሞቱ በኋላ፣ ባሏ ከሞተ በኋላ እንደገና ደግሞ የቤተልሔምን መጎብኘት ሰማች ይላል። አይ የናዝሬቱ ኢየሱስ እሱ እኮ ነው አንዴ ወደ ግራ፣ አንዴ ወደ ቀኝ፣ አንዴ ወደ ፊት፣ አንዴ ወደ ኋላ የሚጎትትሽ። ብቻሽን እኮ አይደለሽም፣ ብቻህን እኮ አይደለም። እንዴት የሚያስገርም ነው። ስለዚህ ተነስቼ አለች፣ ምን ቀረኝ አሁን ሞዓብ ምድር ውስጥ አለች። እግዚአብሔር ደግሞ ቤተልሔምን ጎበኘ የሚል ሰማች። ተነስታ ስትሄድ እንደዚህ አለች፣ ማራ በሉኝ፣ በሙላት ወጣው፣ በሙላት አስገባኝ፣ አስመረረኝ አለች። እግዚአብሔር ግን ከላይ ሲጠየቅ ለምን ታስመርራታለህ ሲባል ለምን አስመረረኝ እንደምትል እኔ አይገባኝም። እኔ ዓላማዬን ፈጽሜባታለሁ። ወደ ሞዓብ ምድር የላኳት ልጆቿም ይለቁ ባሏም ይለቅ ዓለምን ሊያድን የሚችለውን ሩትን ላመጣ ነው። እስኪ ሃሌሉያ በሉ። አሜን አሜን። ሩት ታስፈልጋለች። አያችሁ፣ ከአሕዛብና ከአይሁድ ተቀላቅሎ ነውና አዳኝ የሚመጣው። በአዲስ ኪዳንም ልክ እንደዛ ነው የሆነው። ኤፌሶን ምዕራፍ 2 ላይ ከሁለቱ አዋጆችን ምን አደረገና አገናኘና የጥልን ግድግዳ ሻረና ከአይሁድና ከአሕዛብ አንድ አዲስን ሰው ፈጠረ ይላል። ይሄ በኤፌሶን የተፈጠረው አዲስ ሰው ጅማሬው ከየት ነው ብትሉ ብሉይ ኪዳን ላይ ነው። ሩት ከዛ መጣች። ከዛ በኋላ ከዚህ ደግሞ ቦኤዝ መጣ ከአይሁድ በኩል። ከሁለቱ ዘሮች መጣና አዳኝ አመጣ። ስለዚህ አሁን ብዙ ሰዎች የሚያስቡት ኢየሱስ ከአይሁድ ወገን ስለመጣ ለአይሁድ የሚያዳላ ነው የሚመስለው። አይደለም፣ የእኛም ዘር አለበት። ሃሌሉያ። የአይሁድ አንድ ብቻ ነው በዓለም ላይ ያለው አይሁድ። ሌሎቻችን በሙሉ አሜሪካንን ጠቅልሎ፣ አውሮፓን ጠቅልሎ፣ ምኑ ጠቅልሎ ያልተገረዝን አሕዛቦች ነን። ግን ኢየሱስ ከአሕዛብም ዘር ነበረው። በሩት በኩል የመጣ፣ ከቦኤዝ ደግሞ እንደገና ከአይሁድ አቀላቀለና ማንን አመጣ? ኢየሱስ ክርስቶስን አመጣ። ስለዚህ እግዚአብሔር ምን እያለ ነው ያለው? ሩት፣ ኑኃሚን፣ ለምንድን ነው የምትማረሪው? ለምንድን ነው የምታለቅሺው? ለምንድን ነው ዘሬ በሙሉ ምን ቸገረኝ ነው ያለቀ ይለቅ፣ እከሌ ሞተ በይ፣ ሽርጥ አርጊ፣ ምን ልበሺ፣ እኔ አንቺን የምፈልገው ዓላማዬን በአንቺ ሊፈጽም ነው። ሃሌሉያ። ብዙ ሐዘን ደርሶብሽ ሊሆን ይችላል።
ብዙ ፈተና ደርሶባችሁ ሊሆን ይችላል። ብዙ መገፋት ደርሶባችሁ ሊሆን ይችላል። ብዙ መጨነቅ ደርሶባችሁ ሊሆን ይችላል። ዛሬ ግን እነግራችኋለሁ እንደ እግዚአብሔር ቃል ጌታ ዓላማውን ባንተ እየሰራ ነው። ከስረህ ሊሆን ይችላል። ያሰብከውን ራእይ accomplish አድርገህ ላይሆን ይችላል። Successful ላትሆን ትችል ይሆናል። እግዚአብሔር ግን ዓላማውን ባንተ እየሰራና እየፈጸመ ነው። ሩትን ሲያመጣት እሷ አላወቀችም። ባዶ የቀረች መሰላት። ኪሳራ በሚመስል፣ ሞት በሚመስል፣ ድብዝብዝ በሚመስል ውስጥ እግዚአብሔር ግን ሐሳቡና ዓላማውን ምን ያደርግ ነበር? ይፈጽም ነበር። ስለዚህ የኑኃሚን ልጆቿ ማለቅ ነበረባቸው። ሩት ደግሞ እንድትከተል ባል ማጣት ነበረባት። አለዛ ባል ካለ ልጅ ካለ ለምን ትመጣለች? ስለዚህ እግዚአብሔር የሚቀናንሰውን እየቀናነሰ ዓላማውን ግን ይፈጽማል። የሚቀናንሰውን እየቀናነሰ፣ የሚያክመውን እያከመ፣ የሚያቆስለውን እያቆሰለ፣ ግን የማን ዓላማ ይፈጸማል? የአባትሽ ዓላማ ይፈጸማል። ሃሌሉያ! የአባትህ ዓላማ ይፈጸማል ባንተ ባንቺ። ይህን ነው የምንመለከተው። ወደ ሞዓብ ምድር በምክንያት እንድትሄድ በተደረገው አጀንዳ ውስጥ የእግዚአብሔር አጀንዳ ነበረ። የእግዚአብሔር እቅድ ነበረ። ኑኃሚን ወደ ሞዓብ ምድር የመሄደው አጀንዳ ቤተሰቧ በረሃብ ሊሞት ከረሃብ ለማዳን፣ እግዚአብሔር ደግሞ ዓለምን ከሞት ለማዳን sharing የጋራ ስራ ነበረ በእነሱ ህይወት ውስጥ። ዛሬም በአንተ ህይወት ውስጥ የእግዚአብሔር አጀንዳ አለ። ተራ ሰው አይደለህም። በአጋጣሚ የመጣች ተራ ሴት አይደለሽም። የእግዚአብሔር ነገር ባንቺ ውስጥ አለ። ቢገባሽም ግን ሴጣን የሚያሳይሽ ምኑን ነው? ኪሳራውን፣ ሞቱን፣ ሐዘኑን፣ ህመሙን፣ መገፋቱን። ስለዚህ ይህ ሁሉ ሲደርስብሽ ወየው ወይ ቢገለኝ ትያለሽ። ግን አይደለም፣ እግዚአብሔር ደስ እያለው ነው። ጎሽ በልጄ ስራ ውስጥ እየሰራው ነው እያለ ነው። አሜን አሜን። እግዚአብሔር የራሱን ሐሳብ የራሱን እቅድ እየሰራ ነው። እግዚአብሔር እንደዚህ አይነት አስገራሚ ነገር እየሰራ ነው፣ እያከናወነ ነው። ዝብርቅርቅ በሚመስል ውስጥ፣ ሐዘንና ኪሳራ በተደበላለቀበት ውስጥ፣ ባዶነት በሚመስል ውስጥ፣ ልሂድ ልተው በሚያሰኝ ውስጥ፣ ልዝጋ ልክፈት በሚያሰኝ ውስጥ፣ የእግዚአብሔር አጀንዳ አለ የለም ግራ በሚያጋባ ነገር ውስጥ የእግዚአብሔር አጀንዳ ግን አለ። ቅጣት በሚመስል ውስጥ ምን ትላላችሁ? ከቅጣት ሌላ ባል ሲሞት፣ ሁለት ልጆቿ ሲሞቱ አሁን ይሄ በረከት አለበት ትላላችሁ? እግዚአብሔር ግን ትልቁን አጀንዳ ነው በአንተ የሚያየው። ያ ሰው እኮ መሞቱ አይቀርም። ትንሽ ለእግዚአብሔር አጀንዳ ቀድመው ሞቱ እንጂ ባሏ ልጆቿም ሞቱ እንጂ ዘላለማዊ አይደሉም እኮ፣ ይሞታሉ። ግን ትልቁን አጀንዳ ግን እግዚአብሔር ያያል። በአንተም ህይወት ውስጥ የሚፈጽመውን ትልቁን አጀንዳ እግዚአብሔር ያንን ነው ቅድሚያ የሚሰጠው። በአብርሃም ልጅ እፈልጋለሁ ጩኸት ውስጥ የእግዚአብሔር ደግሞ አዳኝ እፈልጋለሁ የሚል ጩኸት ነበር። ስለዚህ በጌታ የተወደዳችሁ የእግዚአብሔር ሕዝቦች፣ አገልጋዮች፣ የእናንተ በማይመስለው ጽንስ ግራ በተጋባችሁት ነገር ይሄ የእኔ ጉዳይ ብቻ ነው እግዚአብሔር ትቶኛል በምትለው ውስጥ የእግዚአብሔር አጀንዳ ሞላ እንድትል ያደርግሃል። አለ ለካ ተራ ሰው አይደለሁም። የእግዚአብሔር ነገር በእኔ ውስጥ አለ። በአጋጣሚ አይደለም እዚህ ሜሪላንድ ውስጥ የተቀመጥኩት፣ በአጋጣሚ አይደለም። ታውቃላችሁ፣ አንዳንድ የእግዚአብሔር አጀንዳ እኮ ትልቅ ሆኖ አይመጣም። ለምሳሌ ጳውሎስ ወዴት ልሂድ ወዴት ላገልግል እያለ ሲጨነቅ አንድ የመቄዶንያ ሰው ናና እርዳን የሚል ጩኸት ሲጮህ በራእይ ያየ ይላል። ፓ እንዴት ደስ ይላል! የማን ሰው? የመቄዶንያ ሰው። ስለዚህ ጳውሎስ ወዴት እንደሄደ እግዚአብሔር እንደመራው አወቀ። ወደ ኤሽያ እንድንሄድ እግዚአብሔር እንደመራን አወቅን ይላል። አቤት እዛ የሚጠብቀው crusade፣ አቤት እዛ የሚጠብቀው revival። ምክንያቱም እግዚአብሔር ተናግሯላ። ወደ ኤሽያ ትሄዳለህ ብሎታላ። በስጋው አይደለማ፣ በምሪት ነዋ። ሰፍ ብሎ ወደ ኤሽያ ሲወርድ አንድ ሰው የለም። ጭው ረጭ ዝም ጭጭ ያለ ነገር። የሞት ሞቱን አንድ አርፈታይ ጠኔ እንዳይገለው እንዳይሞት፣ አይ ምንም አይደለም፣ ከወር በኋላ ያስበኛል። የለም። ከ2 ወር በኋላ እግዚአብሔር ይመጣል። ምንም። ከ3 ወር በኋላ ከተማዋን ገልብጦ ይሰጠኛል። ምንም።
አይ ከ6 ወር በኋላ እግዚአብሔር ይመጣል፣ ምንም። ከዓመት በኋላ እግዚአብሔር ይመጣል፣ ምንም። ከዓመት ከ3 ወር በኋላ ይመጣል፣ ምንም። እሷ የምትሰጠውን ቡና ብቻ እየጠጣ፣ እሷ የምትሰጠውን አሹቅና ቆሎ ብቻ እየበላ 2 ዓመት ምን ትላለህ አንተ ብትሆን? በራእይ ሄደህ ሂድ ከሜሪላንድ ሰው አለኝ ብሎ ከጋምቤላ ነቅሎ አምጥቶ 2 ወር ሙሉ የሰው ጥገኛ ቢያደርግ 2 ዓመት ሙሉ ምን ትላለህ? በቃ የለም የእግዚአብሔር አጀንዳ፣ በስጋዬ ነው፣ በስጋዬ ሲያንቀዠቅዠኝ እግሬን በቆረጠው አይደል የምትለው? Revival አትጠብቅም? በራእይ ና እርዳን አለ። አወቅኩ አለ አቅጣጫዬን፣ እዛ እግዚአብሔር እንዳለ አወቅኩ አለ። ሄደ፣ ግን ባዶ። 2 ዓመት ሙሉ። ከዛ በኋላ እንደውም ከዛ ከተማ አላገኝም እኮ፣ ስደት ይመጣና ወደ ሌላ ጭራሽ የባሰ አለ፣ ሀገርህን አትልቀቅ አለ። ጭራሽ እልም ወደ ሌላ ሀገር። እዛ ከሆነ በኋላ እግዚአብሔር revival ካስነሳ በኋላ ከዛ በኋላ ነው ተመልሶ መጥቶ ኤሽያን ሁሉ በወንጌል ያጥለቀለቀው። የእግዚአብሔር አጀንዳ ዋጋ ሊያስከፍል ይችላል። የእግዚአብሔር አጀንዳ ጥርስን እንድትነክስ ሊያደርግ ይችላል። እስኪወለድ ምድርን እስኪሞላ ድረስ ዋጋ ሊያስከፍል ይችላል። የግል በሚመስል የእኔ ጉዳይ ነው በምትለው ውስጥ። ስለዚህ የእግዚአብሔር አጀንዳ በአብርሃም አጀንዳ ውስጥ እግዚአብሔር መጣ። ይህ የእግዚአብሔር አጀንዳ እንዳይፈጸም ግን ሰይጣን በተለያዩ መንገዶች መዋጋቱን ጀመረ። አሁን ከአብርሃም ማን መምጣት አለበት? ይስሐቅ። ይስሐቅ እንዳይመጣ የመጀመሪያው ያደረገው ነገር ማዘግየት ነው። ይችን ቤተ ክርስቲያን የሚዋጋት ሌላ አይደለም እኮ፣ ገና ምድርን ትሞላለች። ገና የሜሪላንድ ከተማ የእግዚአብሔር ክብር ያለበት ቤተ ክርስቲያን አለ፣ የታለ እያለው ከግራ ከቀኝ ይመጣል። ለምን? እንቆቅልሽን በሜሪላንድ ምድር ላይ ይከታል። መፍቻውን ቁልፍ ደግሞ ለእናንተ ይሰጣል። አይተኛም፣ ትውልድ ሁሉ አይተኛም። እግዚአብሔር ታላቅ አምላክ ነው። አንድ ጊዜ ጎበን ላይ ወንጌል እየሰበክን እያለን ቤተ ክርስቲያን፣ እናንተ ብዙ ናችሁ ቁጥራችሁ፣ እነዛ 10 ናቸው። Crusade ብለው ነው የጠሩኝ። ቃሉ ጠፍቷቸው ይሆናል እንጂ ኮንፈረንስ ሊሉ ፈልገው መሰለኝ። እኔ ኮንፈረንስም አይደለም። ከዛ በኋላ ስመጣ 10 ሰው ከፊት ተቀምጧል። ፓስተር እንግዲህ ይኸውና ማስታወቂያ አውጥተናል፣ በትነናል፣ ምናምን፣ እግዚአብሔር ከፈለገ ተአምር ይሰራል አልኳቸው። እንዴት? እኛ ብቻ እንጸልይ። ሰበኩ። እግዚአብሔር ሆይ ምድርና ሞላዋን የሞላህ ነህ፣ ጥበበኛ ነህ፣ በየት በኩል ሰው እንደምታድን አይታወቅም ብዬ ጸለይን። ያ ኮንፈረንስ አለቀ፣ ሄድን። እኔ አዲስ አበባ ስደርስ ጉድ ሆነ እኮ ንጉሴ፣ ጉድ ሆነ እኮ አሉ። ምን? የታወቀ በከተማይቱ ውስጥ የታወቀ የኦርቶዶክስ አምላኪ፣ ሰው ሁሉ ለሱ ብሎ ነው ኦርቶዶክስ የሚሄደው ያሰኛል። ሰውየው የታወቀ የተከበረ በበሽታ ይመታና ከዛ በኋላ በህልሙ ምን ያያል? ከዛ በሽታው ለመዳን ኢትዮጵያን ሲያካልል ያያል። እዛ ይሄዳል፣ ሰይጣን እያባረረው እዛ ይላል አሉ በህልሙ። ሰው አረ ምን ሆንክ ይሉታል። እሱ አያይም፣ በህልሙ ነው። እንትን ወደ ሀረር ገባው፣ አሁን ሀረርም ይኸው በጦር እያባረረኝ ነው። ኢሉባቡር ገባው፣ ኢሉባቡርም በጦር እያባረረ የሆነ ታሪክ ነው። ምን ወለጋ ገባው፣ ምንድን ነው የሚለው ሰው እያለ ወለጋ ላይም ይኸው በጦር እያባረረኝ ነው፣ ወየው ሞትኩላችሁ ይላል። ሰው ከቦታል እኮ ሌሊት ነው። ቢቀሰቅሱት ምንም። ከዛ በኋላ አሁን ይኸውና ጎበን ውስጥ ገባው፣ ሮጥኩ፣ የጴንጤዎች church ውስጥ ገባው፣ ሸሸ ሰዎች ሄደ፣ ለቀቀኝ አለና ከእንቅልፉ ብንን ውሰዱኝ፣ ውሰዱኝ፣ ከዛ ጦር ያመለጥኩበት የጴንጤዎች church ውሰዱኝ። ከዛ በኋላ ያ ሰው ተይዞ መጣ። ሲመጣ በቃ በሽታው ከላዩ ላይ ይለቃል። አገር ሁሉ በአዋጅ ዘመዶቹ ሳይቀሩ ምኑ ሳይቀሩ ያው ወንበር ሁሉ ለቸርቹ የሚያስፈልገውን ነገር በሙሉ በአንድ ጊዜ ጥቅ። ዛሬ በ350 ቆርቆሮ የሰሩት church ማመን ይቸግራቸዋል። ይሄ ሰውዬ እኔ ብቃት የለኝም፣ የቤተ ክርስቲያን ሽማግሌም አልሆንም፣ ቢሰለጥንም ቢማርም እኔ ለዛ አልበቃም፣ የእናንተ ግራ ጣቢ የእናንተ አገልጋይ እሆናለሁ አለ። የእግዚአብሔር አጀንዳ ሲመጣ ቤት እንደሚመጣ አይታወቅም። ግን አለብኝ እኔ ውስጥ የእግዚአብሔር አጀንዳ ለሚሉት ነው እግዚአብሔር የሚመጣው። በከንቱ አልተቀመጥኩም፣ በከንቱ በዚህ ምድር ላይ አላስቀመጠኝም ለሚሉ ሰዎች የእግዚአብሔር አጀንዳ ይመጣል። አለ የእግዚአብሔር አጀንዳ። በእኔ ውስጥ የእግዚአብሔር አጀንዳ አለ። ኢትዮጵያ እንደ መቀመጤ አትዩኝ። እኔ ሰባቱ አህጉራት ላይ ነኝ ያለሁት። ገና ሰባቱን አህጉራት እግዚአብሔር አንበርክኮ ያመጣል እያልኩ ነው። ቃዤ ካላችሁኝ እዚህ ሀገር አማኑኤል ካለ አላቅም። ነፃ ሰው ነኝ እኔ፣ ምንም ጤነኛ አይምሮዬ አጀንዳ ግን እንዳለብኝ አውቃለሁ። ያ አጀንዳ ደግሞ በራሱ መንገድ እንደሚፈጸም አውቃለሁ። ከወንድሜ ለበታ ጋር ብዙ ጊዜ እንጸልያለን። እግዚአብሔር እሱን ወደዚህ ቤተሰብ ሲያመጣው፣ ወደዚህ ሲያመጣው በአጀንዳ ነው። አውቀን እንደሚመጣ አውቀን አሜሪካ ቤተሰቡም እንደሚመጣ ታውቆ እኔም ደግሞ ገና ብዙ ስራ እንዳለኝ እያወቅን ታጥቀን ነው ቁጭ ብለን የምንጠብቀው። ሰይጣን ወዲህ ቢገፈትር ወዲህ ቢገፈትር እኛ ግድ የለንም፣ አጀንዳ እንዳለብን ስለምናቅ። አስቴር፣ ተስፋዬ ከበደ፣ አልማዝ አጀንዳ እንዳለብሽ ታውቂያለሽ። እግዚአብሔር አጀንዳ ባዶ ሰው ተራ ሰው እንዳይደለህ እግዚአብሔር ለትልቅ ነገር አንተን እንደሚጠብቅ ታውቃለህ። አንድ ጊዜ በገጠር አሉ አንዷ ሴት ላም አገኘችና ያ ላም መውለጃዋ ጊዜ ዘገየ ይባላል። ዘገየ፣ ብትጠብቅ አትመጣም፣ ብትጠብቅ አትመጣም፣ መውለድ የለም። በኋላ ቆየችና ወለደች ይባላል። ያቺ ላም ስትወልድ ምን ትወልዳለች? ቡራቡሬ። ቡራቡሬ ስትወልድ ሴትየዋ አሃ ለካ ይሄንን እየሸላለምሽልኝ ነው እንደ የቆየሽው አለች ይባላል። እኔ እኮ በከንቱ መስሎኛል። Kana sararuudhaaf turte፣ በኦሮምኛ kana naa sararuudhaaf turte ምን ማለት ነው? ይሄንን ለካ ስታሳምርልኝ ነው ወይ የቆየሽው? እግዚአብሔር ሲያሳምርልሽ ነው የቆየው። ጭንገፋ ጭንገፋ ወደ አንቺ እንዳይመጣ፣ መንገድ ላይ ተከንችሮ የሚቀር ፍሬ የሌለው ነገር ወደ አንተ እንዳይመጣ እግዚአብሔር ላንተ እያሳመረልህ ነው ያለው። ለዚች ቤተ ክርስቲያን እግዚአብሔር እያሳመረላት ነው ያለው። አሜን አሜን። እያሳመረ። ስለዚህ ይስሐቅ እንዳይወለድ ምን አደረገ? አዘገየ። የመጀመሪያው ፈተና የዚች ቤተ ክርስቲያን ይሄ ነው፣ ማዘግየት። ምንም የደረሰባችሁ ነገር የለም። አጀንዳው ነው የዘገየው። ይስሐቅ ዘገየ። ምንም እንደማያገኝ እስኪመስለው ድረስ፣ ፍርፍር እስኪል ድረስ ወየው ሲል እንትን ሳራ ስትጠየቅ እኔ ሰውነቴ ሙት ነው። አብርሃም ሊጠየቅ ሲል እሱም ከእንግዲህ ፍትወት አይሆንለትም ሙት ነው። በቃ ግርግር ነው፣ እዛ ቤት ውስጥ ግርግር ነው። እግዚአብሔር ከላይ አብርሃም እንዴት ነው? አይ አብርሃም በቃኝ፣ አሁን ቶሎ ብቻ ብዬ መሞቴ ነው፣ ብቻ ይስሐቅን ይላል። አርጅቻለሁ፣ 90 ዓመት ሆኖኛል ይላል። ይለፈልፋሉ ሁሉም። እግዚአብሔር ከላይ ሆኖ ይስቃል። ለምን ሳቀ በሉኝ። ገና እኮ አብርሃም ቤት ሰርግ ሊሆን ነው። ከሳራ በኋላ እኮ ኬጡራ የምትባል ሚስት መጣች። ሰርግ ተደግሶ ቬሎ ተደርጎ እንደዛ ፍርፍር ያሉት በቃ አለቀ። ቶሎ ውለድና ሙት፣ ሊሞት ነው አረጀ የተባለው ገና ሰርግ። እግዚአብሔር ይስቃል ባንቺ እኮ። አለቀ፣ ጸጉሬ፣ እድሜ፣ ወየው፣ አፍንጫዬ፣ ራሴ፣ ስራ አጣው፣ አረጀው፣ መቼ ሊመጣ ነው ስትል እግዚአብሔር ይስቃል። ኬጡራ ስድስት ልጅ አንድ ልጅ ላይ ተንገበገበው፣ ስድስት ልጅ ተንበሽብሾ ነው የሞተው። ትንበሸበሻለህ። አሜን በል እስኪ። ያንበሸብሻል እግዚአብሔርን ባንተ። የእግዚአብሔርን አጀንዳ ምን ታውቃለህ? ነገሩ እኮ በእድሜ አይደለም፣ በፈጠነና በቸኮለ አይደለም፣ በቀደመና ኋላ በቀረ አይደለም። ጉዳዩ ያለው የሰራዊት ጌታ እግዚአብሔር ጋር ነው። የአንቺ ጉዳይ ያለው የእግዚአብሔር አምላክ ጌታ ኢየሱስ ክርስቶስ ጋር ነው። አንዳንድ ሰዎች ሴቶች እንደዚህ ይላሉ። አንድ 50 ዓመት 40 ዓመት ካለፉ በኋላ፣ አይ 30 ዓመትም ካለፉ በኋላ አይ የኔ ነገር በቃ በቃ፣ ስለዚህ ሙልክስና የት አካባቢ ልፈልግ ይላሉ። እህቴ ልንገርሽ፣ የሴቶች የእድሜ ጥግ 90 ነው በትንሹ። ሳራ ሰቅላ አሳየቻ። ሳራ scale ኡን ምን አደረገች? አሁን እነ ቀነኒሳ scale ኡን ከፍ ካረጉ ያለው እድል negotiation የለም ከዛ በታች አይደለ እንደ ፓስተርዬ? ተሰቀላ እንደ scale ኡ። አንድ ጊዜ አንድ ማን ነው እሱ በዚህ በደቡብ በኩል መጣና scale ኡን 2 ሰዓት ከ6 አደረገና አልተመለሰም። ከዛ በኋላም አላሸነፈም። እሱ scale ጋር የሚደርስ ጠፍቶ ወደ 10 ዓመት ያህል ቁጭ ብሎ ዶላሩን ይበላል። አንዴ scale ኡን ምን አደረገ? ጣራ ላይ። ሳራም scale ኡን ከፍ አደረገችው። እንደውም አሜሪካን ውስጥ አሁን 75 እና 60 መውለድ ጀምረዋል ብሎ ባለፈው እያነበብኩኝ ነው። ወደ ልጅነት ተመልሰው ከሳራ ወዲህ ምን አለ? ጡቷ እንደ ላስቲክ የሚሳብ እንትን የሆነ የተዝረክርፎ የወደቀው ስትወልድስ እንደዛ ነው እንደ የሆነ አጎትጉቶ ቦታው ተመልሶ ፊቷ እዚህ ጋር ውድቅድቅ ያለ ሆኖ ነው እንዴ ሞልታ እንደ ልጃገረድ ፊቷ ሁሉ ሞልቶ። እግዚአብሔር ታሪክ መለወጥ ይችላል። ታውቃላችሁ፣ የኔ እግዚአብሔር ገና እኔ 50 ዓመት አገለግላለሁ። አትመኑ፣ እኔ እንድታምኑም አልፈልግም። ምን ተነክቶ ነው የማረጀው? እነ ማቱሳላ 999 እያሉ እኔ ገና ካሁኑ በቃ ወደቅኩ፣ 70 ደረሰ 80 ደረሰ ላለው እንዴ ይለፍ።
በአንቺም ሕይወት እግዚአብሔር ታሪክ አለው። የእግዚአብሔር ታሪክ ሳይፈጸም ያንተ እድሜና ሰዓት እግዚአብሔር ይተክለዋል እንጂ አያልቅም። ለምን? በእግዚአብሔር አጀንዳ ውስጥ ነውና ያለው። ስለዚህ የይስሐቅ ነገር ዘገየ። አብርሃም በፈለገው ሰዓት ልጅ ለማግኘት አልቻለም። ያንተና የእግዚአብሔር ጥል ሰዓት ነው። በቃ ሰዓት ነው። በመጽሐፍ ቅዱስም ያሉት መቼ ነው? እስከ መቼ ትረሳኛለህ? እስከ መቼ ትተውኛለህ? የሰዓት ጉዳይ እንጂ እግዚአብሔር የራሱን ነገር በጊዜው ውብ አድርጎ ይሰራል። የዚችን ቤተ ክርስቲያን ታሪክ፣ የሜሪላንድን የአሜሪካንን ታሪክ እግዚአብሔር በጊዜው ውብ አድርጎ ይሰራል፣ ይሰራል። ጸልዩ። ስትጸልዩ ጸልዩ። ወደ ቤተ መንግስት ጸልዩ። ወደ ቢሊዮነሮች ጸልዩ። ወደ ታላላቅ ሀብታሞች ጸልዩ። ወደ ሀያላኖች ጸልዩ። ጨምር እንቆቅልሽ እያላችሁ ጸልዩ። ታምር ስራ እግዚአብሔር ሆይ፣ ቁልፉን ደግሞ ለእኛ ስጥ እያላችሁ ጸልዩ። ፍሬውን ታያላችሁ። አንዱን አንቀሽቅሾ ያመጣል፣ ታሪክ ይለወጣል። እግዚአብሔር ይችላል። እስኪ ይችላል በሉ። እግዚአብሔር ይችላል። እግዚአብሔር ይችላል። የሰው አለማመን ይላል መጽሐፍ ቅዱስ የእግዚአብሔርን ታማኝነት ያስቀራል ወይ? ማን ነው የሚመልስልኝ? ሮሜ 3:3። የሰው አለማመን የእግዚአብሔርን ታማኝነት ያስቀራል ወይ ይላል። ጥያቄ እኮ ነው። ያስቀራል አያስቀርም ይላል። ያስቀራል ይላል። አያስቀርም ልትሉን ትችላላችሁ። በምን አወክ? ያስቀራል ካላችሁን ደግሞ በምን አወክ? መረጃው እዛው አለ። ጳውሎስ መልሶታል። እንደዛ አንጠልጥሎ ቢሄድ ኖሮ ቴዎሎጂያን ዛሬ እየተሟገቱ ግማሹ ያስቀራል፣ ግማሹ አያስቀርም ይል ነበር። ጳውሎስ መለሰው። ምን አለ? የሰው አለማመን የእግዚአብሔርን ታማኝነት ምን አያደርግም? አያስቀርም። በቃ አለቀ። ምንም ያንተ መልስ አያስቀርም። እግዚአብሔር ላንቺ ያለውን ታማኝነት አያስቀርም። ለህይወት ያቀደውን ነገር እግዚአብሔር አያስቀርም። ሃሌሉያ። ስለዚህ የመጀመሪያው የእግዚአብሔር አጀንዳ ምንድን ነው የሆነው? ዘገየ። ሴጣን የእግዚአብሔርን አጀንዳ ምን አደረገ? የእግዚአብሔርን አጀንዳ አዘገየ። ሁለተኛው የእግዚአብሔር አጀንዳ ከኪዳን ውጭ እንዲመጣ አደረገ፣ እንዲቀላቀል፣ እንዲተካ። ምን አለች ሳራ? የኔ ነገር አከተመ፣ ወዴት ሂድ? ወደ አጋር ሂድ። ስለዚህ የተፈለገው ልጅ አይደል? ልጅ አይደለ ወይ? ልጅ እኮ ነው። መጣ በቃ ልጅ። ስለዚህ እግዚአብሔር ምን አለ አብርሃም? በቃ አትድከም እግዚአብሔር፣ እኔም አንተም ከምንገፋፋ የሚፈለገው ተገኝቷል አለ። እሱ ያንተ ነው አለው። የኔ አይቀርም፣ ለአንተ የታሰበው አይቀርም። ሃሌሉያ፣ አይቀርም። እኔ እኮ ገረመኝ። ልጅ ነው የተፈለገው፣ ያንኑ መቀየር ይችላል እግዚአብሔር፣ አልቀየረም። ይስሐቅ ይመጣል አለ። እሱ አንተ ያመጣው ጣጣ ራስህ ጨርሰው። አንዳንድ ጊዜ በቃ ይህንኑ አጣጣልኝ፣ በቃ ይህንኑ አድርግልኝ። No፣ እግዚአብሔር በአንተ ላይ አጀንዳ ካለው አጀንዳው ይፈጸማል እንጂ በተመሳሳይ አጀንዳ አይቀርም። ሁለተኛው ነጥብ የእግዚአብሔር አጀንዳ በተመሳሳይ አይተካም በል። የመጀመሪያው የእግዚአብሔር አጀንዳ ቢዘገይም አይቀርም። በቃ ቢዘገይም አይቀርም። ሁለተኛ የእግዚአብሔር አጀንዳ በተመሳሳይ አጀንዳ አይዘጋም። በተመሳሳይ ባል፣ በተመሳሳይ ቤት፣ በተመሳሳይ ትምህርት፣ በተመሳሳይ ነገር አይተካም። ለአንቺ ያዘጋጀው የእግዚአብሔር አጀንዳ ጊዜውን ጠብቆ ይመጣል። መቼ? በሱ እጅ ነው ያለው። ሶስተኛ የእግዚአብሔር አጀንዳ ቢጠለፍም አይቀርም በሉ። ሶስተኛ የእግዚአብሔር አጀንዳ ቢጠለፍም አይቀርም። ምን ልታወራ ነው በሉኝ። ጉድ ላወራችሁ። ጉድ የምን ጉድ? ተጠለፈ የእግዚአብሔር አጀንዳ። ሳይቸግረው አብርሃም፣ አየኛ ጥበብ፣ አየኛ ጥበብ፣ ሚስቱ ቆንጆ ስለነበረች በሚስቱ ምክንያት እንዳይገሉት ብሎ አቤሜሌክ ጋር ተጠልሎ ጌራራ ሄደና አስወራ። ምን ብሎ? እህቴ ናት፣ እህቴ ናት ብሎ፣ አይ እህት ከሆነ እንግዳውስ አማች እንሆናለንና ሳራን ወሰዳት። ተጠለፈ ማለት ይኸው እኮ ነው። ለምን ይስሐቅ ያለ ሳራ ይመጣል እንዴ? ይመጣል እንዴ? አይመጣም እኮ። ተጠለፈ፣ ተጠለፈ። ሰው ቤት ገባ አጀንዳው። በቃ ምንም ማድረግ አይቻልም። የሚገርመው የተጠለፈው ዘፍጥረት 20 ላይ፣ ሳራ ደግሞ የጸነሰችው ዘፍጥረት 21 ላይ። ሌሊቱን አብሮ አድሮ ቢሆን ኖሮ የማን ነው የሚባለው ልጁ? የአቤሜሌክ ነው። ወገኖች እናስተውል እስኪ። የሳራና የአብርሃም ነው። የማን ይባል ነበር? ያው ሰይጣን ነገ ሊነጋልህ ሲል ዛሬ፣ ነገ እግዚአብሔር ታሪክህን ሊለውጥ ሲል ዛሬ፣ ነገ እግዚአብሔር ታሪክህን ሊለውጥ ሲል ዛሬ፣ ነገ እግዚአብሔር ጸሎትን ሊሰማ ሲል ዛሬ ተጠለፈ። ተከታትሎ ገባ ቃል የሰጠው ጌታ። አሜን በሉ እስኪ። ተከታትሎ ሄዳ። አብርሃም መከታተል አይችልም። ስለዚህ አቤሜሌክ ጋር ሄደና ዋ አለው። ከላይ ጀምሮ ይላል እስከ ከብቱ ድረስ ዘጋ ይላል። በቃ ሌሊቱ በሙሉ የሰላም እንቅልፍ እንዲሆን ዘጋ እግዚአብሔር። አብርሃም ይሄን አቅም አይ ጉዴ፣ ባልተናገርኩ፣ እህቴ ናት ባላልኩ ምን ይሻለኛል እግዚአብሔር ሆይ ወይ ወይ ይላል። እግዚአብሔር ግን ሄዶ ገብቶ ጣልቃ ገባ። ያንተን ኪዳን ተከታትሎ ያድናል። ያንቺን ኪዳን እግዚአብሔር ተከታትሎ ያድናል። ኮራ በል። የተመደበው አይቀርም። ላንቺ የተመደበው አይቀርም። ላንተ የተመደበው አይቀርም። ተከታትሎ ሄዶ ጣልቃ ገባ። አቤሜሌክ ምን አለ? ጠዋት ብድግ ሲል እኔ እኮ በቅንነት ነው ይሄን ያደረግኩት፣ ምን አረግኩ አለ። እኔስ ምን አረግኩ? የሚመስለኝ ከሆነ ምናልባት ወደ ሳራ ለመሄድ ሳይሞክር አይቀርም ሌሊቱን። እግዚአብሔር ደግሞ ሳይከለክለው አይቀርም። ለዚህ ነው ጠዋት ተነስቶ ከመሬት ተነስቶ ታዲያ ምን አረግኩ እግዚአብሔር ይላል። ሰው ምን አረገው? መቅሰፍት አላወረደበት፣ ተራራ አልናደበት፣ ቤት አላቃጠለበት። እኔስ ምን አረግኩ አለው። አቤሜሌክ በቅንነት እኮ ነው ይሄን ያረኩት አለ። እኔም ቅንነትን አይቼ ነው የተውኩት አለ። ምን አረኩ? እኔስ ምን ላድርግ? እሱ ነብይ ነው ይጸልልሃል፣ የሰው ሚስት መልስ አለው። ንብረትህን የተቆጣጠረልህ እግዚአብሔር ነው። ቅባትሽን የተቆጣጠረልሽ እግዚአብሔር ነው። ልጆችን የጠበቀልህ የተቆጣጠረልህ እግዚአብሔር ነው። ተከታትሎ ሄደው ተጠልፎ የሄደውን አጀንዳ አስመለሰ የናዝሬቱ ኢየሱስ። በአንቺ ላይ አጀንዳ ካለ ቢጠለፍም አይቀርም፣ ከተጠለፈበት ይመለሳል። እዛ ምዕራፍ 21 ላይ ምን ይላል? እግዚአብሔር ሳራን አሰባት፣ እንደተናገረውም አደረገላት፣ ሳራም ጸነሰች ይላል። ሃሌሉያ! ምን አይነት አምላክ ነው ያለ! ተከታትሎ የሚያድን አምላክ ጣልቃ ገባ። ጣልቃ ገባ። በአንተ ጉዳይ እግዚአብሔር ጣልቃ ይገባል። በተያዘብህ ነገር ጣልቃ ይገባል። ብዙ ነገር ተጠልፎብሃል። ብዙ ነገር ተወስዶብህ ሊሆን ይችላል። እግዚአብሔር ግን ምን ያደርጋል? ጣልቃ ይገባል። የእግዚአብሔር አጀንዳ ቢዘገይም አይቀርም። ዛሬ ቁርጡን ልንገራችሁ። እስማኤልን የታቀፋችሁ፣ እስማኤል የታቀፋችሁ እግዚአብሔር አያካክስም። በቃ እንግዲህ በዝቹ ስራ በቃ በዝቹ ባርከኝ no፣ በቃ በዝቹ ነገር በቃ የሆነውን አድርገኝ no። እግዚአብሔር ያለውን ከመፈጸም ባንተ ባመጣኸው ነገር ላይ አጣቶ በቃ ይሁንልህ አይልም። ይፈጸማል። እግዚአብሔር የተናገረው ነገር ይፈጸማል። አንድ ጊዜ አባ መስቱ የሚባሉ በገጠር አሉና ይህ አባ መስቱ አንድ ላም ነበረቻቸው። አባ መስቱ ማለት የመስቱ አባት ማለት ነው በኦሮምኛ። አንድ ላም ነበረቻቸውና እች ላም ተዘረፈች፣ ሌባ ወሰዳት። አባ መስቱ የ70 ዓመት ሰው ናቸውና ከዛ በኋላ እች ላም ትወልድልኛለች ብለው እየጠበቁ እያሉ ተሰረቀች። ሌሊት ሲነሱ ላሚቷ የለችም፣ ባዶ ናት። ከዛ በኋላ ተሰረቀች ላሜ ሲሉ ጎረቤት ሁሉ መጣ። አባ መስቱ ግድ የለም እንፈልግሎታለን፣ ምን እናደርግሎታለን ጠዋት ላይ አሉ። እሳቸው ተኙና ቆይ አትሄዱ አባቴን ልጠይቅ አሉ። ባለ ራእይ ናቸው። ተምር እንዴት ነው አባቴ በስተርጅና ታስወስድብኛል? አይዞህ አባ መስቱ irran jira አላቸው። Irran jira ማለት እየተከታተልኩ ነው አይዞህ ይላቸዋል። ህዝብ መጥቶ ቤትን አትድከሙ አለሁ በላዋ ላይ ብሏል እግዚአብሔር። ምን ተከታትዬ አስመልስልሃለሁ አመጣልሃለሁ ቤቱ ብሎኛል። ማ እግዚአብሔር? አዎ እግዚአብሔር ቤቱ ላሚቷን ነክቶ ሊያመጣልዎት? አዎ። ከዛ በኋላ አንድ ወር አለፈ፣ 2 ወር አለፈ፣ 3 ወር አለፈ፣ 4 ወር አለፈ፣ 5 ወር አለፈ፣ 6 ወር አለፈ። የለም። ምን ትላላችሁ እናንተ እንደዚህ ቢሆን? አስቴር፣ ተስፋዬ፣ ታደሰ ምን ትላለህ አንተ እንደዚህ ብትሆን? እግዚአብሔር ምን ትለዋለህ? እኔ ልሰብክ ደግሞ ጮቢ መሄድ፣ ጮቢ ሲሄድ በስድስተኛ ወር ላይ የአባ መስቱ ላም ተገኘች ጀልዱ ላይ፣ አባ መስቱ ኑና ውሰዱ የሚል ደረሳቸው። በኋላ አባ መስቱ ፓስተር፣ አቤት፣ አባቴ የነገረኝ ቤትህ አመጣልሃለሁ ነው ያለኝ። እኔ ሽማግሌ ነኝ፣ ወገብ ያመኛል፣ ጀልዱ ድረስ መሄድ አልችልም። እስ ጸልይልኝ። እሺ። የእግዚአብሔርን ሕዝብ ኮንፈረንሱን አቆምኩና ወደ ጀልዱ እጃችሁን አዙሩ አልኩ። አዞሩ። ጌታ ሆይ፣ ህዝቡም ከእኔ ጋር ጌታ ሆይ አባ መስቱ ስል ህዝቡ አባ መስቱ ወገቤን ያመኛል፣ ወገቤን ያመኛል። የ5 ሰዓት መንገድ ሄጄ ላሚቷን ማምጣት አልችልም። ህዝቡም ከእኔ ጋር የ5 ሰዓት መንገድ ሄደው ላሚቷን ማምጣት አይችሉም። እንደተናገርከው እንደተናገርከው አንተው ራስህ ቤት አምጣ። በቃ ጸለይን በኢየሱስ ስም። በሚቀጥለውም ቀን ኮንፈረንስ ላይ አሁንም መልእክቱ መጣ። አይ ቃል ቃል ነው አሉ አባ መስቱ። ቃል ቃል ነው፣ አመጣልሃለሁ ነው ያለኝ። ሰው ሁሉ ኧረ እባካችሁ እግዚአብሔር ላም አይነዳም፣ እርሶ ነው የሚጠቀመው። አዳለኝም፣ ቤት አመጣልሃለሁ ነው ያለኝ፣ አመጣ። ከዛ በሶስተኛው ቀን ላይ ኩሪ የሚባል ወፍጮ ሰሪ እልፈታ ላይ ወፍጮ ሊሰራ በነጭ ፈረስ እየጋለበ ይሄዳል። ጎረቤቶች፣ የእሳቸው ጎረቤት ነው። እዛ እልፈታ ግርግር ተነስቷል። ላሚቷ የተገኘችበት ተመልሳለች። አሁን እንግዲህ ከጀልዱ ተመልሳ ወደ እልፈታ ወደ ተሰረቀበት ሄደች። እዛ ቀበሌ ትቀመጥ ተብሎ ግርግር ሲያ ምንድን ነው ግርግሩ? የአባ መስቱ ላም ተገኝታ የሚመልስ ሰው ጠፋ። ጎረቤት እኮ ናቸው አባ መስቱ። እኔ መልሳለሁ። ሶስት ምስክር የእሳቸው መሆኑ ሶስት። እሱ እያንቀዠቀዠ በፈረስ እየነዳ የእልፈታን ቁልቁለት እናንትን እያለ ቤታቸው ከች። አባ መስቱ ኮንፈረንሳቸውን ጨርሰው ቤታቸው ሲገቡ ላሚቷ ቤት አለች። አሜን በሉ እስኪ። ላሚቷ ቤት አለች። እንደዚህ ትሉ ይሆናል ብዙዎቻችን እንደምንለው፣ እግዚአብሔር ይህን ያደርጋል ወይ? አንድ ጊዜ አንዲት እናት አሉ እንዴት ይተርቱባቸው ነበር። ለእግዚአብሔር እንዴት ላም ያመጣል? አንተ ነህ እንጂ የምታመጣው። በ church ውስጥ አሉ ሁልጊዜ ትመሰክራለች አንዲት አሮጊትና ዛሬ እግዚአብሔር እንዲሰራልኝ ትላለች። እዚህ ልክ እንደ ወንድሜ እንደ ፓስተር ነው የምትቀመጠው። ዛሬ ደግሞ እግዚአብሔር እንጀራ ሰጠኝ፣ ዛሬ ብርድ ልብስ አመጣልኝ፣ ዛሬ እንደዚህ አመጣልኝ። ስለ አንድ ሀብታም ተናደደና ቆይ ይህቺ ሴት ሁልጊዜ ቁርስ አበላኝ ምሳ አበላኝ ነው የምትለው አሉ። እግዚአብሔር ብቻ ነው የእሷ ምግብ መጋቢ በቃ እስኪ ያለና 50 ዳቦ ገዛና ቤቷ ወሰደና በሩ ላይ አስቀመጠና እንደ ለማዱ መጣና church ቁጭ አለ። ያ ሰውዬ የዛሬው ጉድ ነው አለች። ዛሬ ብሎ ብሎ እግዚአብሔር ሱቅ አላስኬደኝም፣ ቤቴ ድረስ ገዝቶ አምጥቶ ቁጭ አደረገልኛል። ብድግ አለ። እኔ ነኝ አለ። ተናደደና ሀብታም እኔ ነኝ ያመጣሁልሽ። አዎ እግዚአብሔር ይሰጣል፣ ሰው ኩሊ ሆኖ ያደርሳል አለች። እግዚአብሔር ይሰጣል፣ ሰው ግን ኩሊ ሆኖ ያደርሳል። የአባ መስቱን ኩሊ ያገኘ እግዚአብሔር። በምድር ያለው ከፕሬዝዳንት ጀምሮ እስከ ተራ ሰው ላንተ እግዚአብሔር ይነሳ እንጂ፣ ላንቺ እግዚአብሔር ይነሳ እንጂ ጉዳይ አስፈጻሚ ነው። ፕሬዝዳንት አይል፣ ጠቅላይ ሚኒስቴር አይል፣ ምን አይል፣ ከላይ ሲያዝ ሁሉ ያንተ ጉዳይ አስፈጻሚ ነው የሚሆነው። በኋላ በሚቀጥለው ምስክርነት ስንሰባ እንዴት ነው ጋሽ አባ መስቱ? አመጣልኝ እኮ እግዚአብሔር ቤቴ ድረስ እንደተና ኩሪ እንኳን አላሉ። አመጣልኝ እግዚአብሔር። ይችላል በሉ እስኪ። እግዚአብሔር ይችላል። እግዚአብሔር ይችላል ወገኖች፣ እግዚአብሔር ማድረግ ይችላል። የእግዚአብሔር አጀንዳ ቢጠለፍም አይቀርም። ሁለተኛው አራተኛው የእግዚአብሔር አጀንዳ አድማ ቢደረግበትም አይቀርም በሉ። አራተኛው ደግሞ አድማ። አድማ ደግሞ እንዴት ተደረገ በሉኛ። ያው ከአብርሃም ማን ተወለደ? ይስሐቅ። ከይስሐቅ ማን ተወለደ? ያዕቆብ። ከያዕቆብ ደግሞ ስንት ተወለደ? 12 ልጅ። ከ12ቱ ደግሞ አንድ አለ። ያ line የሚሄድበት፣ ያ ኢየሱስ የሚመጣበት line የሚሄድበት አለ። ማ? ይሁዳ። ከይሁዳ ነገድ ነው ኢየሱስ የሚመጣው። ልክ ኔፍታሌም ይቀፈቅፋል፣ ደርዘን ደርዘኑን ያስቀምጣል። ይሳኮር ደርዘን ደርዘኑን ይቀፈቅፋል። ችግር የለም። ታድላለች የይሳኮር ሚስት፣ የዮሴፍ ሚስት፣ የሮቤል ሚስት፣ ጠቅላላ 11ዱ ቤት ልጅ በልጅ ልጅ በልጅ እልልታ ነው። ዛሬም ከበሮ ነው፣ ነገም ገንፎ ነው፣ ከነገ ወዲያም እልልታ ነው። ሰላም። ይሁዳ ቤት መጣ። ኢየሱስ የሚወለድበትን ቤት ላይ መጣ ሰይጣን። ይሁዳ ወለደና ልጁን በል እንግዲህ እኔ ወለድኩ አንተን፣ አንተ ደግሞ አግብተህ ትዕማርን አግባ ውለድ አለው። ሰይጣን መጣና ዋ አለው፣ ዋ አለው፣ ናቃት። አትውለድ ከሷ ዘር አያስፈልግም አለው። እሺ እግዚአብሔር አየና ቀሰፈው። እሺ ደግሞ አንተ አግባት አለ። በብሉይ ይፈቀዳል። የወንድምን ሚስት ማግባት በብሉይ ይፈቀዳል። በኦሮሞም አሁን አሁን ቀረ እንጂ ይፈቀድ ነበር። የወንድም ዘር እንትን ለመተው ወይም ደግሞ ርስት ለሌላ እንዳይሰጥ ተብሎ ማለት ነው። ያኛውም ሲባል ከወንድሙ ይሰማና እሱም አልወልድም ይላል። እሱንም ቀሰፈው። ሶስተኛው ልጅ አለ። እሱ ደግሞ ልጅ ነው፣ ገና አላደገም። ሰይጣን ምን ሊያደርግ መጣ? ከይሁዳ ነገድ ስለተባለ ያለው እድል እግዚአብሔር ወደ ሮቤል መዞር ነው። ወደ ሮቤል ወይ ወደ ይሳኮር ወይ ወደ ኔፍታሌም ሄዶ ከነሱ ልጆች ውስጥ አንዱን ማምጣት ነው። ቃሉ አይለወጥም። አስቴር ሰማሽ? እግዚአብሔር አንዴ ከተናገረ የተለወጠው ይለወጣል እንጂ አጀንዳው አይቀየርም።
ከዛ በኋላ ምን አደረገች እሷ? ሴተኛ አዳሪ መሰለችና ተኳኳለችና ምን እንግዲህ የይሁዳ ሚስት ሞተች። አሁን በብስጭት እናቶች ብዙ ጊዜ ይበሳጫሉ። ሞተች እሷም። ስለዚህ አሁን ይሁዳ ሚስት የለውም። ያቺ የልጁ ሚስት ደግሞ ሌላ ሴተኛ አዳሪ መስላ ተኳኩላ መንገድ ላይ ቁጭ። እሱ ትንሽ ይጠጣና ሰከር ሲል ሲያይ የምታምር ሴት ያያል። ሄዶና ተነጋገራት ይላል። እኔ ነው እኔ በቀላሉ መጀመሪያ አምባርህን፣ ምን አምባር ለመቼ ያው ብትርህን፣ ይኸው ብትሩም፣ ቀለበትህን፣ ይኸው ቀለበቱም። እሺ አደረች፣ ጸነሰች። ከጸነሰች በኋላ ሰማ ይላል። ሰማ። ከሰማ በኋላ ምን አደረገት? ጠራትና ትቃጠል። አምስተኛው ይሄ ነው ነጥቡ። የእግዚአብሔር አጀንዳ ማንም ሊያቃጥለው አይችልም። ከነጽንሱ መጀመሪያ እንዳይወለድ፣ አሁን ደግሞ ከተወለደ ሲረገዝ ደግሞ እንደ ቀና አስመስሎ፣ ለጽድቅ እንደፈረደ አስመስሎ ከነ አጀንዳዋ እንድትቃጠል እግዚአብሔር ድራማ ሰራ። ትክክለኛው ስርዓት ሲጣስ፣ ዘር ዘርን የመተካት ተፈጥሯዊ ስርዓት ሲጣስ፣ እግዚአብሔርም ስርዓት ጥሶ መጣ። እግዚአብሔር ደግሞ የምን ስርዓት ጣሰ? የጋብቻን ስርዓት። አባት የልጁን ሚስት ማግባት አይፈቀድም በብሉይ። ወንድም የወንድሙን ሚስት ማግባት ይፈቀዳል። አባት ግን የልጁን ሚስት ማግባት አይፈቀድም። ድራማውን የሰራ ማን ነው? እግዚአብሔር። ለምን? ይሁዳ ነው ያለው። ከይሁዳ ነገድ ነው ያለው። ስለዚህ ከይሁዳ ነገድ ሊቀር አይችልም፣ አይሽርም። ስለዚህ ሰይጣን ተፈጥሯዊ ስርዓቱን ሲሽር፣ እግዚአብሔር ደግሞ ያስቀመጠውን የጋብቻ ስርዓት ሽሮ የተናገረውን ቃል ፈጸመ። Kana tafe malee አለች አንድ ዘማሪ። Kan Waaqni jedhe hin hafu kana tafe malee። እግዚአብሔር ያለው አይቀርም፣ የቀረው ይቀራል እንጂ። አሜን አሜን። እግዚአብሔር ላንተ የወሰነው፣ እግዚአብሔር ላንቺ የወሰነው አይቀርም እህቴ ወይ። ገልብጦ መጣ ሊያቃጥል። በበሽታ ሊያቃጥልሽ ስንቴ ሞከረ። በመኪና አደጋ ሊያቃጥልሽ ስንቴ ሞከረ። በካንሰር ሊያቃጥልሽ ስንቴ ሞከረ። በስጋ ለባሽ በኩል መጥቶ ሊያቃጥልህ ስንቴ ሞከረ። ከነ ኪዳንህ፣ ከነ አጀንዳህ፣ ከነ ተልእኮህ እግዚአብሔር በውስጥ ካስቀመጠው ጋር ሊያቃጥልህ ስንት ጊዜ ሞከረ። ታማኙ እግዚአብሔር ስሙ ይባረክ። አሜን። የታመነው ጌታ ግን፣ ኪዳኑን አክባሪ ጌታ ግን አሻገረህ። ዛሬ መድረስህ ያንተ ጥበብ ያንቺ ጥበብ አይደለም፣ ኪዳን ውስጥሽ ስላለ፣ የእግዚአብሔር አጀንዳ ውስጥ ስላለ ነው እንጂ። ሃሌሉያ። ከዛ በኋላ አለፈ፣ መቃጠሉም ቀረ። አሁን ደግሞ የተጸነሰው ሲወለድ ሁለት፣ የእግዚአብሔር አጀንዳ ሁለት ነው አንድ ነው? ሁለት ነው አንድ ነው? የእግዚአብሔር አጀንዳ የሚወለደው ኢየሱስ ክርስቶስ የሚመጣው ከሁለት ዘር ነው? ከአንድ እኮ ነው። እሺ ሁለት ሆነ እንግዲህ የቱ ይባል እንዴ? እሺ ምን ይደረግ? አይ አባትህ፣ ምን አይነት አባት ነው ያላችሁ? ምን አይነት አምላክ ነው ያለን? ከዛ በኋላ አዋላጅ መጣች ይላል መጽሐፍ ቅዱስ። አዋላጅቷ መጣችና ቶሎ ሊወጣ ያለውን እጁን አፈፍ አደረገችና ይሄ ነው አለችና ቀይ ፈትል ላዩ ላይ። እግዚአብሔር ከላይ ሳይ ፈጥኖ የወጣ ሁሉ ለካ አጀንዳ ያለበት አይደለም። የቀደመ ሁሉ፣ ምድርን የሞላ ሁሉ፣ 52ቱን የአሜሪካን state የሞላ ሁሉ ለካ የእግዚአብሔር አጀንዳ አይደለም። እግዚአብሔር አጀንዳ አለ። ወጣ ሲል ቀይ ፈትል ስታደርግበት ከውስጥ መጣና የምን መሮጥ ነው ብሎ ሳብ አደረገው። ንጉሱ ኢየሱስ ተመለስ አለው። ይሳባሉ። ዛሬ በጥንቆላ የወጡ፣ በድግምት የወጡ፣ ቀይ ፈትል ያደረጉ፣ ቀይ ፈትል አገር የመሰከረላቸው፣ አንተም ተስፋ የቆረጥከው፣ አይ እግዚአብሔር የቀባው እሱን ነው፣ እግዚአብሔር የሚጠቀመው በእነሱ ነው፣ እኔ ምን ዋጋ አለኝ ብለሃል። ቀይ ፈትል የታሰረላቸውን በሙሉ አስቀድመሃል። ይመጣል ንጉሱ ከኋላ ሳብ ሊያደርግ፣ በጓዳ ያሉትን ሊያወጣ፣ ጌታን የጠበቁትን ሊያወጣ፣ ያለቀሱትን ሊያወጣ፣ ኢየሱስ መቼ ነው የምታስበኝ የሚሉትን ወደ ተራራ ሊያወጣ፣ ቀዳሚዎችን፣ ነገስታት የመሰከሩላቸውን፣ ሌሎች ፓስተሮች የመሰከሩላቸውን፣ ቀይ ፈትል ያላቸውን የሚስብ እጅ ይመጣል። ነጋዴዎች በጥንቆላ የበለጡ፣ በድግምት የበለጡ፣ በተለያየ መንገድ የሄዱ፣ በዘመድ የሄዱ፣ በጓደኛ የሄዱ፣ የቀደሙ፣ ምድርን የሞሉ፣ ቅን ፈራጅ እግዚአብሔር ይመጣል። ሳብ ያደርጋል ወደኋላ። ወዴት ወዴት? ሰማይ ምድርን የዘረጋ እግዚአብሔር እያለ ፍርድ አይዛባም። ሃሌሉያ! ፍርድ አይዛባም። ከዛ በኋላ የሆነው ታሪክ ነው የሚገርመው። ከዛ በኋላ የሆነው ታሪክ ምንድን ነው? ያኛው ሁለተኛው ተወለደ። ሲወለድ እንዴት ነው የወጣው?
Breakthrough ይሉታል ፈረንጆች። ፋሬስ ተባለ። ለምን ደነችና ይሄን ያህል ታገስኩ፣ ይሄኛው ቆየው፣ ጭራሽ እንደው ማንም እያፈተለከ ይወጣል እንዲህ አለና ስበር አለው። ሰብሮ ወጣ ይላል መጽሐፍ ቅዱስ። ምን ይለዋል? ፋሬስ፣ ፋሬስ። ከዛ በኋላ የሆነው ታሪክ በጣም የሚገርም ነው። ከዛ በኋላ አዋላጅቷ ምን አለች? ለምን ጥሰህ ወጣህ? ያውላችሁ እንግዲህ እንደዛ ነው የሚሆነው ነገሩ። መከራ ስትደርስብሽ የሚደርስልሽ የለም። በጓዳ ስታለቅሽ የሚደርስልሽ የለም። ድህነት ግራ ቀኙን በጥፊ ሲወለውልሽ የሚደርስልሽ የለም። ኢኮኖሚክስ ሲወድቅ የሚደርስልህ የለም። የሞት ሞትህን አባትህ ረድቶ ጥሰህ ሲወጣ፣ ጥሰህ ስትወጣ ጠያቂ ይመጣል። ለምን ጥሰህ ወጣህ? ምን ይሁን እዛው ፍን ብለህ ብትሞት፣ እዛው እንደታፈንክ፣ እዛው መከራ እንዳየህ፣ እዛው ከክን እንዳከክ ብትሞት ነው የሚፈልገው አዋላጅ። ለምን ጥሰህ ወጣህ? ለምን ጥሰህ ወጣህ ነው ያለችው። ለምን ጥሰህ ወጣህ? እንዴት የሚገርም ነው። በሰው እርዳታ የቀደሙ፣ በማጭበርበር የቀደሙ፣ በጥንቆላ የቀደሙ፣ በጮሌነት የቀደሙ የሚስበው የእግዚአብሔር እጅ እያለ ያ ደግሞ በእግዚአብሔር ሰዓት ጥሶ ሲወጣ ለምን ጥሰህ ወጣህ? ይህ ከባድ ጥያቄ እኮ ነው። ለምን ታፍነህ አትሞትም? ለምን ጥሰህ ወጣህ? ከባድ ከባድ ነገር ነው። ለምን ጥሰህ ወጣህ? ለምን ጥሰህ ወጣህ? ለምን ስርዓት አይጠበቅም? ለምን እዚህ ቤት ስርዓት አይጠበቅም? አዎ አይጠበቅም። ስርዓት አይጠበቅም። የእግዚአብሔር ጊዜ ሲደርስ ስርዓት የለም። ዛሬ አንገትሽን ደፍተሻል። ዛሬ ከሰው በታች ሆነሻል። ዛሬ ተራ ሰው መስለሃል። ታምተሃል። ብዙ ተወርቶብሃል። ብዙ ተነግሮብሃል። የዘር ነው የምን ነው የግን ምን ብዙ ነገር ተብሎብህ ይሆናል። የእግዚአብሔር ሰዓት ግን ሲሄድ ስርዓት መጠበቅ የለም። የሆነውን ታሪክ ልንገራችሁ። ስርዓት ዮሴፍ ወደ እስር ቤት ሲገባ ጸጉሩን ተላጭቶ ቀበቶ ተፈቶ በስርዓቱ ነው የገባው። ሰዓቱ ሲደርስስ አስቸኮሉት። ሰዓት ለመውሰድ፣ ቀበቶ ለመውሰድ። እውነት ነው። እኔ እስር ቤት ታስሬ አውቃለሁ አንድ ዓመት። ብዙ ነገር ነው ያስረከብነው። ድንገት ስለተያዝኩኝ ስፈታ ግን አንዷንም ይዤ አልወጣሁ። አስቸኮሉኝ። እያስቸኮለ ደግሞ ቀበቶ ቀረ ትላለህ አትልም። የእግዚአብሔር ሰዓት ከደረሰ ያስቸኩላል። ታውቃላችሁ፣ አንድ ሰው አንድ ሴት ለመውለድ ብትዘጋጅ ልትወልድ ስትል ሰርግ ቤት ብትሆን ምጥ ሲመጣ አንተ ባሏን እየመታች አንተ ወደታች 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 ይለኛል። ስነ ስርዓት ጠብቅ በለው። ሰርግ ቤት ነው በይው፣ ሰርግ ቤት ነው በይው። ምንድን ነው የምትይው? አረ ወደታች ሆኖኛል፣ ልወልድ ነው መሰለኝ፣ ልወልድ ነው መሰለኝ፣ ሰርግ ቤት ነኝ ያለሁት በይው። ይሰማል አብዬ ይሰማል። ሰርግ ቤት ይሰማል ወይ? ሰምቶ ሰርግ ቤት ነኝ እንዴ፣ ቆይ ሰርጉ እስኪያልፍ ይላል አይልም፣ አይልም። ትውከት እኔ በመኪና ሄጄ አውቃለሁ። ከጎን የሚያስተው እማማ እማማ መጣ እኮ ሆዴን ግልብጥብጥ ግልብጥብጥ ያደርገኛል፣ እንዲህ እንዲህ ይለኛል። ያዝ አፍህን ያዝ በል ዋ ዋጥ አድርግ። እሺ ማምዬ ማምዬ ዋ እስከ መኪና ውስጥ እኮ ነው። ቆይ እስኪ ቆይ እልም ነው አይችልም። ከዚህ ለቋላ፣ ጣቢያው ለቋል። አይቻልም። የእግዚአብሔር ሰዓት ከደረሰ አይቻልም። እስኪደርስ ነው። አንገት የምትደፋው እስኪደርስ ነው። እግዚአብሔር ከላይ እስኪያይ እስኪጎበኘኝ አይኔ ሳታቋርጥ እንባ ታፈሳለች ያለው እስኪደርስ ነው። ሲደርስ አናት ባናቱ ላይ አንዱን በረከት ተቀበለ ሳትጨርስ አንዱን፣ አንዱን በረከት ተቀበለች ሳትጨርሽ አንዱን። ደረሰ ሰዓቱ። ለምን ጥሰህ ወጣህ? ለምን ጥሰህ ወጣህ አሉት። በሙሴ ዘመን የነበረው አዋላጆች ምን አሉ? እኛ ከመምጣታችን በፊት የእስራኤል ልጅ ሚስቶች እንትን ሴቶች ምንድን ናቸው? ጠንካሮች ስለሆኑ ቀድመውን ምን ያደርጋሉ አሉ፣ ይወልዳሉ አሉና cover አደረጉ። አንዳንዱ አዋላጅ ደግሞ ለምን አዋላጆቻችሁ አሉ በዙሪያቸው ሆነው እኮ የእናንተን ጥሰው መውጣት የማይፈልጉ አሁን አይነኳችሁም። አልነካችሁማ፣ ቤቱም እንትን ነው ትንሽ ነው፣ ሰውም ብዙ የለ፣ መኪና የቆመ የለ። አሁን አትነኩም። ይመጣል ጥሳችሁ የምትወጡበት። እስኪ ይመጣል በሉ። አጀንዳ አለ፣ አጀንዳ አለ። አሁን አንተ ባዶ ነህ፣ በቃ አጀንዳ አለብሽ። የሚወለድ ምድርን የሚሞላ አጀንዳ በአንተ ውስጥ አለ። ተራ በሚመስል አካሄድ ውስጥ፣ ሐዘን በሞላበት አካሄድ ውስጥ፣ የኪሳራ አገልግሎት በሚመስል አካሄድ ውስጥ ወንድሜ መልእክት አለ ላንተ። አጀንዳ አለ፣ አጀንዳ አለ።
በእኔ ውስጥ አጀንዳ አለ፣ በወንድሜ ለበታ ውስጥ አጀንዳ አለ። ተራ በቃ እንደ ሰው ውስጥ ትሰራላችሁ፣ እንደ ተራ በሚመስል ውስጥ። ያቺ ሴት ታውቃላችሁ፣ ሰማርያዊቷ ሴት ሰልችታችኋል። ያለ ዛሬ ስለማላገኛችሁ እኮ ነው። ከዛ በኋላ ወደ ሌላ ስለሚሄድ ቻሉ እንግዲህ ትንሽ ነው የሚቀረኝ። ያቺ ሰማርያዊቷ ሴት ውሃ ትቀዳለች ሁልጊዜ። ጠዋት ተነስታ መቅዳት ነው፣ ደግሞ መሄድ ነው፣ ቀን መቅዳት ነው። ተራ ተራ በሚመስል አጀንዳ ውስጥ አንድ ቀን ኢየሱስ ጉብ ብሎ አገኘችው። መስሪያ ቤት ትሄጃለሽ፣ ትገበያለሽ፣ ልጆች ትምህርት ቤት ሄደሽ ታመጫለሽ፣ ቤት ትገባለሽ፣ ወጥ ትሰሪያለሽ፣ እንጀራ ትጋገር፣ የተለያየ ነገር ታደርጋለሽ። ተራ። አንድ ቀን ግን አጀንዳውን ፈጻሚ ኢየሱስ ጉብ ብሎ ይጠብቅሻል። ያከትማል የአንቺ ታሪክ። ከዛ በኋላ ሌላ ሰው ነሽ ነው የምትቀየሪው አንድ ቀን። ስለዚህ ጥያቄው ከባድ ነበረ። ጥያቄው ከባድ ነበረ። ለምን ጥሰህ ወጣህ? ለምን ጥሰህ ወጣህ? እኔ ቀይ ፈትል ያደረግኩበት እያለ፣ እኔ የመሰከርኩለት እያለ አንተ በየት በኩል ነው ጥሰህ የወጣኸው? በእግዚአብሔር እጅ ጥሰው የሚወጡ አሉ ከዚች ሀገር፣ ሰው የቀበራቸው፣ አዋላጆች የቀበሯቸው፣ ነገር ግን የእግዚአብሔር ሰዓት ሲደርስ ጥሰው የሚወጡ አሉ። በዚች ሀገር ውስጥ የሚያውለበልቡ፣ እንደ ነስር ክንፍ የሚያወጡ። ይህን እንድትሰሙ ፈቅዷል። ይህን መልእክት እግዚአብሔር ያለ ምክንያት አይደለም እኔን እዚህ የላከኝ። ጸልያለሁ። በተራ አይደለም የመጣሁት፣ ለምኛለሁ። እግዚአብሔር ሆይ፣ እኔ አሜሪካ የምሄደው ለሽርሽር አይደለም። አሜሪካ የምሄደው መኪና ለማየት አይደለም። ጉራጌ ሀገር የመጣው እንኳን አልመሰለኝም። ይኸው ለወንድሜ ነግሬዋለሁ። እንግዲህ የመጀመሪያ ነው ያየሁት፣ ብርቅ እኮ ነው ለእኔ። እርግጥ አውሮፓ የተለያዩ አይቻለሁ እንጂ እንደው አሜሪካ፣ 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 እውነትም የምትገርሙ ናችሁ። አሜሪካ ታምረኛ ሀገር ነው። እኔ ከመንገዱ ጀምሮ፣ መንገዱ ለ100 ትውልድ ታስቦ የተሰራ፣ ጫካው እንደ ሴት ኩል የተነቀሰ፣ ቁጭ በል ዘመንህን ሁሉ ተባርከህ የተባለ፣ የሚገርም እኮ ነው። ውሃው አንዴ ከሰማይ ተከፍቶ ለዘላለም አይዘጋ የተባለ፣ እኛ አዲስ አበባ የምናገኘው በወር፣ በ15 ቀን፣ በ20 ቀን። እኔ እዚህ ጉድ አልኩ፣ ጉድ አልኩ። እዚህ በቃ እንደ እውነት ነው። ከላይ እንደው ቀላ የተባለው ነው የተለቀቀው። መብራታችሁ አንዴ ከበራ ሰው ካላጠፋው የማይጠፋ፣ መኪናችሁ ሲበር ጭስ የሌለው፣ ገረመኝ እኮ። ጭስ ጭሱን ወደ እኛ ልካችሁ እኛ ጋር ክላክሱ እኔ ጆሮዬ ሳይበጠስ አዲስ አበባ ውስጥ እየሰማ እዚህ ሀገር መድረሴን አመሰገንኩ። ናፈቀኝ ክላክስ፣ አዲስ አበባ ያለው ክላክስ ናፈቀኝ። እንዴ መኪናው ሄዳለሁ፣ ከኋላ አየዋለሁ፣ ጭስ የለም። እንዴ አሜሪካን ውስጥ ጭስ የሌለው መኪና ተሰራ እንዴ አልኩ። የለም እኮ መኪናችሁ ጭስ የለው፣ ክላክስ የለ። እንደው ሳይታመም ጆሮዬ ሳይበጠስ ዲዳ ሳልሆን እዚህ ሀገር መድረሴ በቃ ተመስገን አልኩ። ሆኖም ለምዷል የኔ ጆሮ፣ ብመለስም ምንም አይሆንም አልኩ። ያው አንዴ ለምዷል። ምን አይነት ሀገር ነው? ምን ገረመ ብትሉኝ እኔ ነው ዛፉ ይገርመኛል። ጫካ ውስጥ ደን ውስጥ የሚሄድ፣ ትንሿ መንግስተ ሰማያት ውስጥ የሚሄድ ነው የሚመስለኝ። ምን አድርገው ነው የሰሩት አልኩኝ። በጣም የሚያስገርም ነው። ትልቅ መታደል ነው። ይሁን እንጂ የእናንተ ኪዳን ይበልጣል። አሜሪካ ያለ እግዚአብሔር ኪዳን፣ ያለ እግዚአብሔር ኃይል፣ ያለ እግዚአብሔር ሞገስ ሞገስ አይሆንም። ምን አለኝ እየጸለይኩ እያለሁ፣ ይሄ ሁሉ እኮ መኪና የሚነዳ አለኝ፣ የእኔ ልጆች ካልሆኑ በስተቀር አለኝ፣ አብዛኛው ውሻ ነው የሚነዳው አለኝ። አረ በኢየሱስ፣ ተኩላ ነው የሚነዳው። ይህን ታውቃላችሁ? ከረባት አርጓል፣ ምን አርጓል፣ ሽ ብሎ ሲናገር እንስሳ እንስሳ የለም፣ ከላይ ተቋርጧል። ኔትወርክ የለም ላይ ምንም፣ ታች ነው የተጣበቀው አብዛኛው ጌታ የሌለው ህዝብ። ይሄንን እንስሳ ህዝቤ ወደ አይምሮ ይመልስልኛል አለ። እናንተ ናችሁ ወደ አይምሮ የምትመልሱት። ጀምስ ጀምስ ብላችሁ፣ ያው ጀምስ ከሆነ ወይም ፒተር፣ ፒተር ፈጣሪ እኮ አለ ብላችሁ የምትመልሱት እናንተ ናችሁ። በዚህ ውስጥ ሁሉ የእግዚአብሔር ክብር ገና የሚመለሰው በእናንተ ነው። ጥቂት ነገር ተናግሬ ልጨርስ። ለምን ጥሰህ ወጣህ? ጥያቄ ይመጣል። መልስ ልስጣችሁ የምትሉትን መልስ። ለምን ጥሰህ ወጣህ ስትባሉ የእግዚአብሔር ጊዜ ስለደረሰልኝ ነዋ። መልስሽን ልንገርሽ የምትዩ፣ ለምን ጥሰህ ወጣህ ስትባል እውነተኛው ዳኛ በሰማይ ስላለልኝ ነዋ። ለምን ጥሰህ ወጣህ ስትባሉ መገፋቴን ያየ፣ አንገት መድፋቴን ያየ ከሰማይ ቀንህ ዛሬ ነው ብሎኝ ነዋ።
ይመጣል እኮ ጥያቄ። ለምን ጥሰሽ ወጣሽ? ታፍኜ እንድሞት የማይፈልግ አባት ስላለኝ ነዋ። ለምን ጥሰህ ወጣህ? አንገቴን ደፍቼ ሌሎቹ ሁሉ ሲሸሹ ከፊት ሲቀድሙ የጌታዬን ጊዜ ስለጠበቅኩ ነዋ። ይመጣል ጥያቄ። ለምን ጥሰህ ወጣህ? ለምን ለዚህ ክብር በቃህ? እንዴት ታሪክ ተለወጠ? የሚሉ ይመጣሉ። እቺ ቤተ ክርስቲያን አዋጅም አትመታም እኮ፣ ሲኤንኤንም አያስፈልጋትም፣ ቢቢሲም ምንም። እንዴት እንደምትሆኑ ልንገራችሁ። የ38 ዓመት ሙሉ ያ ታፍኖ የነበረውን ሰውዬ አይታችኋል። ሳይድን 38 ዓመት ሙሉ አገር ሁሉ ያወቀው ቢድን አሁን ለስንቱ ነግሮ ሊችል ነው። እኔ እኮ ድኛለሁ፣ የ38ቱ ዓመት እኮ አይደለሁም። እኔ እኮ ለስንቱ ነግሮ ሲኤንኤን ነው የሚያሰራጭለት፣ ቢቢሲ ነው የሚያሰራጭለት ነው፣ ፎክስ ኒውስ ነው የሚያሰራጭለት። እግዚአብሔር ግን ምን አደረገ? ጠበቀ ጠበቀና እሱን ያዳነው መቼ መሰላችሁ? የፋሲካ ዕለት የእስራኤል ድፍን ሕዝብ ተሰብስቦ የፋሲካን በዓል በሚያከብርበት ቀን አባቱ ሄደና አልጋህን ተሸክመህ ሂድ አለው። ቤት በዚህ ሕዝብ መሃል አንድ ጊዜ announcement ተደግሶልሻል። ምንም አገር ቤትም አታወሪ እንዲሆንኩላችሁ እኮ አትይም። ቀን መድቧል እሱ አገር ሁሉ የሚሰማበትን ያንተን ክብር፣ ምድር ሁሉ የሚሰማበትን ያንቺን ክብር፣ መርዶ የተናገሩ ሁሉ፣ በአንቺ ላይ ምላሳቸውን ያላቀቁ ሁሉ፣ በአንተ ላይ አፋቸውን የከፈቱ ሁሉ፣ አገር ሁሉ ሰምቶ መርገምህ ለዘላለም የሚነሳበት ጊዜ ሩቅ አይደለም። ሂድ አለው። አገር ሁሉ ሰማ በአንዴ። እንዴ አታውቁትም? እንዴ ያ እኮ ነው፣ ያ ወንዝ ዳር ሰሎሜ ነበር። ያም ለዛ ያም ለዛ ያም ለዛ ጉዳየን ጉዳየን በየሀገሩ ሲበተን ጉድ ዳነ እኮ ዳነ እኮ የቱ ያ 38 አንድ ጊዜ። አሜን አሜን። የእኔ ሲኤንኤን እና ቢቢሲ ጌታ ኢየሱስ ነው። አሜን አሜን። ከላይ ኢየሱስ ሲኤንኤን ይበልጣል። ይሄኛው እኮ ገና ብዙ ያንቀራቀራ ወይ ለዘመዱ ወይ ላጎቱ ነው። እላይ ያለው ጌታ ግን ካነሳ ማን ይቀብራል? ለምን ጥሰህ ወጣህ? እግዚአብሔር ጉልበት ስለሆነኝ ነዋ። እግዚአብሔር ጉልበት ስለሆነኝ ነዋ። ለምን ጥሰህ ወጣህ? እግዚአብሔር በቅን ስለፈረደልኝ ነዋ። ለምን ጥሰህ ወጣህ? የእግዚአብሔር ጥሪ ስለመጣ ነዋ። እግዚአብሔር በእኔ ላይ ያለው ዓላማው ፍቅር ስለሆነ ነዋ። ሃሌሉያ። እግዚአብሔር ታሪክን ይለውጣል። እህቴ ወይ ለዚች ቤተ ክርስቲያን መልእክቴ አንድ ነው፣ ጨርሻለሁ። በአንተ ውስጥ አጀንዳ አለ። ያ አጀንዳ ደግሞ የሚፈጸመው የሰው በሚመስል ውስጥ ነው። ሞት በሚመስል ውስጥ፣ በሽታ በሚመስል ውስጥ፣ ኪሳራ በሚመስል ውስጥ፣ ሐዘን በሚመስል ውስጥ፣ በስደት ከሀገርሽ የወጣሽ በሚያስመስል ነገር ውስጥ፣ ዘመድ ባባረረሽ በረገመሽ በሚመስል ነገር ውስጥ፣ ባዶነት በሞላበት በሚመስል ነገር ውስጥ ብቻሽን አይደለሽ፣ ተለጥፎብሻል እግዚአብሔር አጀንዳ። እንጸልያለን። ባዶህን አይደለህም። ሴጣን የሚገልሽ መቼ ነው? ዋጋ የለሽም። ወደዚህም ሀገር የመጣሽው በአንቺ ፈቃድ ነው። የምትሰራውን በራስህ ፈቃድ ነው። እኔ አጀንዳዬን ጨርሻለሁ፣ ባዶ ነህ፣ እኔ የለሁበትም፣ እግዚአብሔር እኮ የለበትም። አስቴር፣ ይሄ ሁሉ መከራ የደረሰብሽ ያው አንቺ እዚህ ሆነሽ እናትሽ እዛ ሞቱ፣ አንቺ እዚህ ሆነሽ ወንድምሽ እዛ ሞተ፣ አንዱ ላይ እንኳን ቀብር አልደረስሽም። አይ ሴጣን፣ አይ ሴጣን፣ አንተ እዛ ምስኪን ምን አለፈልሽ? አሁን እዚህ ሆነሽ ምናልባት ኬክ በልተሽ ሊሆን ይችላል፣ ጥሩ አልጋ ላይ ተኝተሽ ሊሆን ይችላል። እንደው ምን አለፈልሽ ሊልሽ ይችላል። አጀንዳ አለ። እግዚአብሔር ጋር አጋጣሚ የለም። በአጋጣሚ አልመጣሽም። አጀንዳ አለ እግዚአብሔር የለጠፈው። ሐዘን በሚመስል ውስጥ፣ ኪሳራ በሚመስልሽ ውስጥ ጭራሽ አዲስ አበባ ይሻልሽ ነበር። አሁን ይኸው በሽታ በበሽታ ሆነሻል። በዛ በኩል ውጋት፣ በዚህ በኩል ምን፣ በዛ በኩል ምን፣ ራስ ምታቴን ወገቤን ያለ። ድሮ አዲስ አበባ እያለሽ ትተኝ ነበር። አሁን ጭራሽ ጭንቀት ብቻሽን እያወራሽ ትሄጃለሽ። ብዙ ነገር ሊል ይችላል፣ ብዙ ነገር ሊል ይችላል። ግን ወንድሜ የእግዚአብሔር አጀንዳ አለ። በቃ ሲል ራሱ ያነሳል ወደ ራሱ አጀንዳ ሽግግር ያደርግልሃል። የእግዚአብሔር አጀንዳ ባንተ ውስጥ አለ። የሚወለድ ምድርን የሚሞላ ጠብቀው፣ ጩህ፣ እግዚአብሔር ሆይ እያልክ ጩህ። እግዚአብሔር ሆይ እያልሽ ጩሂ። የእግዚአብሔር አጀንዳ ባንቺ ውስጥ አለ። በአጋጣሚ አልመጣሽም። የእግዚአብሔር አፍ ነህ አንተ። የእግዚአብሔር እጅ ነህ አንተ። የእግዚአብሔር እግር ነህ አንተ ወንድሜ ሆይ እግዚአብሔር ባንተ ሊሰራ ይፈልጋል። ምሽግ መናድ ይፈልጋል። ተራራውን ከጳውሎስ ትበልጣለህ እንዴ? በራእይ ሄዶ 2 ዓመት ሙሉ ጥገኛ የተቀመጠ አንተ ብትሆን ምን ትላለህ? አይ ቅዠት ነው ያየሁት፣ ያ የመቄዶንያ ሰው ሴጣን መሆን አለበት ነው የምትለው። ጳውሎስ እንኳን 2 ዓመት ጥገኛ ሆኖ ጠበቀ። አንተስ ምንድን ነው? 10 ዓመት ብትጠብቅ ምንድን ነው? 5 ዓመት ብትጠብቅ ምንድን ነው? ግን አጀንዳ ባንተ ውስጥ እንዳለ አስብ።
እግዚአብሔር እንደመረጠሽ አስቢ። በእግዚአብሔር ፍቃድ ወደዚህ ምድር እንደመጣሽ አስቢ። ያ አጀንዳ ግን እንዲፈጸም ጩህ፣ ወደ እግዚአብሔር ጩህ። ስትጸልይ ሜሪላንድን ብቻ ስጠኝ አትበል። 52ቱን የአሜሪካን state ስጠኝ እያልክ ጸልይ፣ ጸልይ፣ አምጣ በለው ኢየሱስን። አንድ ጊዜ ባለቤቴ አንተ አንዴ ሰባቱን አህጉር ትላለህ፣ አንዴ ከሌ ትላለህ፣ እንደው ባይፈጸምም አለች። ምን አገባኝ ባይፈጸም፣ ፋብሪካ ስጠኝ አላልኩ። ፋብሪካ ስጠኝ፣ ርስት ስጠኝ፣ መሬት ስጠኝ፣ ብር ስጠኝ አላልኩ። ያ ቢሆን ኖሮ ወየው ብር ባልጠየቅኩ፣ ፋብሪካ ባልጠየቅኩ፣ መኪና ባልጠየቅኩ፣ አውሮፕላን ስጠኝ አላልኩ። ነፍስ ይዳን ትውልዱን ስጠኝ ባልኩ ምን ቸገረኝ አልኩ። ምን ቸገረ? ለራስ አልጠየቅ፣ ጠይቅ፣ ትውልዱን ጠይቅ። እግዚአብሔር መላ አለው እንዴት እንደሚያመጣ። እናንተ የእግዚአብሔር ሰዎች ጸልዩ፣ እናቶች ጸልዩ። አዳር ጸሎት ይኑራችሁ። ተኙ፣ እዚህ ሜዳ ላይ ተኙ። ፍራሽ አምጡና ተኙ። ከየት ነው የወጣችሁት እናንተ? ከኦርቶዶክስ አይደለም እንዴ? ኦርቶዶክስን አታዩም እንዴ? እስላሙን እንኳን አታዩም እንዴ? በየመንገዱ እንዴት እንደሚሰግድ። ለምንድን ነው መተሽ እዚህ ወለል ላይ ፍራሽ አድርገሽ የማትተኙ? ተኝ፣ አይስማ፣ እንቅልፍ ይውሰድሽ በአባትሽ ቤት። ጩህ፣ ከፓስተሩ ጎን ሆነህ እግዚአብሔር ሆይ በል፣ አጀንዳው ይወለድ እያልክ ጩህ። አሁን ገብቶሃል እንግዲህ ብቻህን እንዳይደለህ፣ አብርሃም የራሱ በሚመስል አጀንዳ ውስጥ የእግዚአብሔር አጀንዳ እንዳለ። እሱ ልጅ ልጅ ማይወርሰኛል ይላል። እግዚአብሔር ይስቃል። አይ፣ አንተ በቃ ማይወርሰኛል፣ ማይወርሰኛል፣ ማን እኔ እኮ ያለ ልጅ እቀራለሁ። እግዚአብሔር ግን ዓለምን ሊያድን አንተን መርጦሃል። በአንተ ጌታ ሆይ ስምህ ይባረክ። ጌታ ሆይ እቺ ቤተ ክርስቲያን በውስጧ አጀንዳ ስላለ፣ እህቶቼ በአንቺ ውስጥ አጀንዳ አለ። ዲቦራ፣ አስቴር፣ በአንቺ ውስጥ እግዚአብሔር ሊሰራ ነው። ታላቅ ክብሩን ሊገልጥ ነው። ገና የአሜሪካ ሕዝብ ያንተን ጨርቅ ፍለጋ ይመጣል። ያንቺን ጨርቅ ፍለጋ ይመጣል። አለች ነቢይ ይባላል። አለ የእግዚአብሔር ቅባት ያለበት ሰው ይባላል። ተራ ሰው አይደለህም አንተ። ቤትህን ትተሃል። ልጆችህን ሁሉ ለእግዚአብሔር ክብር ትተሃል። አንገት ደፍተሃል። መኪና አላማረህም። ማርቸዲስ አላልክም፣ ምን አላልክም። ምንም እዚህ ሀገር መኪናን ብትጠይቅ እንደ ጫማ ነው አሉ። እውነትም ጫማ ነው እንጂ እዚያ የመጣ በሙሉ መኪና ነው የሚነዳው። ጫማ ነው እዚህ፣ እኛ ጋር ነው ብርቅ። ከጫማ የበለጠ ክብር ላንተ አለ። ሴጣን ምን አለህ? ባዶ ነሽ አለሽ። በቃ ዝም ብሎ የምትወጪ የምትገቢ፣ እሑድ እሑድ ደግሞ ትመጫለሽ፣ ታመልካለሽ። ከዛ በኋላ ደግሞ ስራ ነው፣ ከዛ ወደ ቤት ነው፣ ከዛ መውጣት፣ በቃ ተራ ተራ በሚመስለው ታሪክ ውስጥ እግዚአብሔር አለበት። ምን አለሽ ሴጣን? ምን ሹክ አለሽ? ምንድን ነው ሹክ ያለህ ሴጣን መጥቶ በጆሮህ? እኔ ሹክ ያልኩት በመንፈስ ቅዱስ ተቀበል ወንድሜ። አጀንዳ አለ ለዓለም ሁሉ የሚወለድ፣ የአሜሪካን ነገስታቶችን፣ የአሜሪካን ፕሬዝዳንቶችን፣ ሴናተሮችን፣ ሪፓብሊካንን፣ ዲሞክራትን የሚጠራ አጀንዳ አለ። ግፈፍ። በቀደምት እየጸለይኩ ነበርና ምን እያልክ ነው የምትጸለየው አለ አንድ ወንድም አለ ግዛቸው የሚባል። እግዚአብሔር ሆይ የአሜሪካን ውስጥ ያለውን ተኩላና ምናምኑን ይሄ ሰይጣኑን አጀንዳውን ሜዲትራኒያን ባህር ውስጥ ጨምርልኝ እያልኩ ነው የምጸለየው አልኩት። አይደለም ንጉስ እያለኝ ቀረብ ያለው እኮ Indian Ocean ነው አለኝ። ወደ India ምን እዛ እስክታጓጉዝ እንዳይበዛ ወደ Indian Ocean ግባ በላለኝ። እንዴት ደስ አለኝ። አንተ ቅርብ ለአሜሪካ Indian Ocean ነው አልኩት። አዎ በል ወደ Indian። የእኔ ጌታ ስሙ የተባረከ ይሁን። ገልብጠው። ስልጣን ያለው ባንተ እጅ ነው። ኃይል ያለው ባንተ እጅ ነው። ለምን ጡረታ ወጣችሁ? ብዙ ሰው ጡረታ ወጥቷል ይለኛል። ለምንድን ነው ጡረታ ያወጣችሁት? እግዚአብሔር ጡረታ ሳያወጣችሁ ለምን ጡረታ ትወጣላችሁ? ሴቶች ለምን ጡረታ ትወጣላችሁ? ክረምት ክረምት አዲስ አበባ ቦታ አይገኙም። አንድ ጉዲና ቶምሳ የሚባል አለ። በቀደምት እኛ የቀደምን መስሎን ስንሄድ 1500 ሰው ቀደም ብሎ ቦታ ይዟል ለጸሎት፣ ለ15 ቀን ጾም ጸሎት ገብቶ ሊመሽግ፣ አሮጊተው አልቀረ፣ ሽማግሌው አልቀረ፣ ምኑ አልቀረ፣ ገብቶ መሬት ላይ ሊተኛ ወለል ሊጮህ። አያስቀኗችሁም? ኦርቶዶክሶች 11 ሰዓት ላይ ተነስተው ጋቢያቸውን ለብሰው ሲሄዱ አንተ እዚህ መምጣት እንደዚህ አይነት ያማረ ላይ መምጣት አቃተህ? አያስቀኗችሁም? ከዛው እኮ ነው የወጣችሁት። መቼም ከማርስ አልመጣችሁ። አሁን እዚህ ሲመጣ ጊዜ ጸሎቱን ተዉት አለ እንደ እግዚአብሔር? ተዉት፣ እዛ መከራ ነበር የምታወጣው፣ እኔ ጋር መጥታችኋል፣ አትጸልዩ፣ አትጠይቁ፣ አታንኳኩ ተባላችሁ እንዴ? አቤት እንደውም እንደዚህ ሲያንስ ነው እንጂ ጥሩ የሚሆነው። አንድ ሰው እዚህ ጋር ቡና እያፈላ እንቅልፍ እንዳይዛችሁ ቡናችሁን እየጠጣችሁ እዛ ጥግ ጨለማ ሲሆን ደስ ይላል። እንደውም አንዱ እዛ ጥግ፣ አንዱ እዛ ጥግ፣ አንዱ እዚች ውሽቅ፣ አንዱ እናት እዚች ጋር ውሽቅ፣ አንዱ እዛ ውሽቅ፣ አንዱ እዛ ውሽቅ። እስላም እንኳን አላህ ወይ ፍረድ ወይ ውረድ። እስላሙ አንቺ ሰማይና ምድር የገዛ እግዚአብሔር እያለህ እንደ ተራ ሰው ትመላለሳለህ። ፓስተር ወደዚህ መጥቶ ይጸልይልናል።
ሃሌሉያ። እግዚአብሔር አምላካችን የተመሰገነ ይሁን። ጌታ የሚያስፈልገውን ቃል ልኮልናል። ስሙ ለዘላለም የተባረከ ይሁን። ወገኖቼ፣ እግዚአብሔር ልባችንን ሊደግፍ፣ ሊቀሰቅሰን፣ ሃሌሉያ፣ በተስፋ ቃል ወደኛ መጥቷል። ስሙ ይባረክ። እንግዲህ ከኛ የሚጠበቀው ምንድን ነው? ጌታ ሆይ፣ ፈቃድህ በሕይወቴ ይፈጸም ማለት ነው። እንስማማ ከእግዚአብሔር ጋር፣ ከሀሳቡ ጋር እንስማማ፣ ምክሩን እንቀበል ወገኖቼ ሆይ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ፣ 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 ሃሌሉያ። እስቲ እናመስግነው። ሁላችንም ቆመን እስቲ እጃችንን ወደ ሰማይ ወደ ጌታ እየዘረጋን እግዚአብሔርን እያመሰገንን።